ሰላም ተመልካቾቻችን፣ እንደምን አላችሁ? ከሰዓታችን ትንሽ አርፍደናል መሰለኝ እና ገባ ገባ በሉልን። ዛሬ የጸሎትና የምክር ጊዜ ይኖረናል። እግዚአብሔር አምላክ ስሙ የተባረከ ይሁንና እስቲ share አድርጉልን። ከዛ በፊት ግን በሀገራችን ላይ ሰሞኑን የደረሰውን ነገር በተመለከተ አንዳንድ ቅዱሳን ጥሩ ጥሩ የሆነ የሚያጽናኑ ዝማሬዎችን ሲቀኙ ቆይተዋል። እኛም በጣም የተባረክንበትና ስንጸልይበት የነበረ መዝሙር አለ። እሱን ልጋብዛችሁ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ትቼ።
እስቲ ልለምነው ጌታዬ ስለ ምድሬ የራሴን የጸሎት ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ዘርግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ዘርግቼ ስለ ሌሎች።
የአገሬ መፍትሄዋ የእንቆቅልሿ መፍቻዋ ቁልፉ ያለው ሰው ጋር አይደል ታዲያ ማንም አይታለል። ስለ ጌቷ ወሬን ትቼ ስንበረከክ ተደፍቼ ይሰማኛል አምነዋለሁ ከዚህም በፊት አይቻለሁ ነገር ያበጀዋል ዝብርቅርቁን ያሳምራል። እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ትቼ።
እስቲ
ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ጸልዬ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ዘርግቼ ስለ ሌሎች።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ትቼ።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ጸልዬ ተግቼ ስለ ሌሎች።
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ዘርግቼ ስለ ሌሎች።
የአገሬ መፍትሄዋ እንቆቅልሿ መፍቻዋ ቁልፉ ያለው ሰው ጋር አይደል ታዲያ ማንም አይቻለው ስለፊቷ ወሬው ትቼ ስንበረከክ ተደፍቼ ይሰማኛል አምነዋለሁ ከዚህም በፊት አይቻልም ነገር ያበጀዋል ዝብርቅርቁን ያሳምራል።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ ራሴን የግሌን ትቼ
እስቲ ልለምነው ጌታዬ ስለ አገሬ ስለ ምድሬ የራሴን የጸሎት ርስት።
ለሹማምንት ለገዢዎች።
እግዚአብሔር ስም የተባረከ ይሁን። እንግዲህ ዝማሬውን ሰምታችሁታል። በጣም ልባችን የተሰበረበት ሳምንት ነው። ነገር ግን እግዚአብሔር በሁሉ ነገር መልካም ነው። ከምንም በላይ positive የሆኑ ነገሮችን ይዘን እንቀርባለን። እግዚአብሔር አንድ ነገር ሲያመጣ ሊያስተምረን ነው እና የዓለም ሚዲያ ሁሉ ዘግቦታል። እንግዲህ እኛም ዛሬ በዚህ ጉዳይ ሳምንቱን ሁሉ ስንጸልይ ነው የከረምነው። ዛሬም ደግሞ በዚህ በስመ ጽድቅ ሐዋርያዊ ኦርቶዶክስ ተሐድሶ ህብረት ላይ ደግሞ እንጸልያለን። እግዚአብሔር እናመሰግነዋለን። በእግዚአብሔር ላይ አንቆጭም፣ በእግዚአብሔር ላይ አናኮርፍም። እኛ ምንድን ነው የምናደርገው? ከዚህ የባሰ እንዳይመጣ መጸለይ ስራ ነው የምንሰራው። እና በና ሰላም በላቸው እስኪ፣ ቅዱሳንን ሰላም በላቸውና።
እሺ፣ ሰላም ሰላም ቅዱሳን፣ ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ስለዚህ የተባረከ ጊዜ እግዚአብሔርን እናመሰግናለን፣ እናከብራለን። እንግዲህ ዛሬ የጸሎት ጊዜ ነው ያለን። እንደገና ደግሞም የምክር ጊዜ ይኖረናል። በዚህ ውስጥ እግዚአብሔርን እንግዲህ መልካም አምላክ ነው አምላካችን።
አሜን
መጽናናትን ለቤተሰብ፣ መጽናናትን ለሀገር እግዚአብሔር ያደርጋል። ክብር ለእግዚአብሔር ይሁን። እነዚህ የምናልፍባቸው መንገዶች ሁሉ ወደ በጎ እግዚአብሔር ስለሚለውጣቸው እግዚአብሔርን እናመሰግናለን፣ እናከብራለን። እና እግዚአብሔር ይባርካችሁ፣ ተባረኩ።
አሜን።
ክብር ለእግዚአብሔር ይሁን።
ሃሌሉያ። እግዚአብሔር ይመስገን። ከመጸለያችን በፊት አንዳንድ ነገሮችን ማንሳት ፈልጋለሁ። ምክንያቱም አሁን በዚህ በተፈጠረው ሁኔታ ሰዎች negative side ኡን ብቻ ይዘው የተለያየ ነገር ሲናገሩ ይሰማል። በተለይ የዓለም ሚዲያዎች የኢትዮጵያ አየር መንገድ በመሆኑ፣ ደሃ ሀገር በመሆናችን የ security እጥረት ነው፣ የ safety እጥረት ነው፣ የአብራሪው ችግር ሊሆን ይችላል፣ የተለያየ ነገር ይዘግባሉ። ነገር ግን የኢትዮጵያ አየር መንገድ ከዓለም አሉ ከሚባሉ በረራዎች ወይም የአየር ተቋሞች፣ የአየር ቀጠናዎች እጅግ በጣም ጥሩ የሆነ አየር መንገድ መሆኑን መስክረዋል። እና ከዛ የተነሳ አቅጣጫቸውን በወዲያው አዙረው ከአውሮፕላኑ ችግር እንደሆነ የተለያዩ ሚዲያዎች መዘገብ ጀምረዋል። እና እኛ ሀገር ላይ አንዳንድ ነገር የመጣብን ነገሮች ቢሆኑም ነገር ግን እግዚአብሔር ደግሞ ያደረገውን መልካም ነገር ብናወራና ብናነሳ ከጸሎታችን በፊት ያንን ግንዛቤ ይዘን እንጸልይ። እኔ አንድ ነገር አያለሁ አባ ዮናስ፣ ይሄ አውሮፕላን 6 ደቂቃ ነው የበረረው። በዛ 6 ደቂቃ ውስጥ አዲስ አበባን ገና እኮ ለቆ እየወጣ ነው። እዛ አዲስ አበባ ከተማ ውስጥ ቢወድቅስ? አዲስ አበባን ተወውና ደብረ ዘይት ከተማ ውስጥ ቢወድቅስ? እግዚአብሔር ረድቶት፣ ፓይለቱን ረድቶት ከዛ አውጥቶ ሜዳ ላይ ከብት እንኳን ያልገደለበት ሁኔታ ነው የተፈጠረው። እና ከ positive side ብናይ፣ እግዚአብሔር ያደረገው መልካም ነገር ብናይ ምን ይመስላችኋል ወገኖች? ባዶ ሜዳ ላይ፣ ባዶ ሜዳ፣ ደረቅ ሜዳ ላይ ነው ሄደው የወደቁት። በጣም አዝነናል። 157 ሰው ቀላል አይደለም። የሰው ዘር ነው በሙሉ፣ ኢትዮጵያውያን ባይሆኑም ኢትዮጵያውያን ጥቂት ናቸው፣ ግን ቢሆንም ሁሉም ሰው ነው እዛ ላይ ሊሰማ የሚገባው ሰው ሰው ነው። በእግዚአብሔር አምሳል የተፈጠረ ክቡር የሆነ ሰው ነው። ሁሉም ቤተሰብ አለው፣ ልጆች አሉት፣ ወዳጅ ዘመዶች አሏቸው፣ future አላቸው፣ ራዕይ አላቸው፣ vision አላቸው ሰዎች ናቸው እዛ ውስጥ የሞቱት። በጣም ነው ያዘንነው። ነገር ግን የተሻለ ነገር ደግሞ እግዚአብሔር አድርጓል።
ወገኖች፣ አዲስ አበባ ከተማ ላይ ቢወድቅ ምንድን ነበር የምንለው? ደብረ ዘይት ከተማ ውስጥ ቢወድቅስ ምንድን ነበር የምንለው? እና ዝም ብለን ብቻ አንድ ነገር ሆነ ሲባል እግዚአብሔር የምናመሰግንበት ሊሆን ይገባል እንጂ ቶሎ ብለን ወደ ማጉረምረም፣ ቶሎ ብለን እግዚአብሔር ቀሰፈን፣ እግዚአብሔር ተቆጣ ብለን ወደ መጮህ ባንሄድ ብንረጋጋ መልካም ነው። እግዚአብሔር በነገር ሁሉ መልካም አምላክ ነው። ቅዱስ አምላክ ነው። መልካም አምላክ ነው። እና በዚህ ላይ ምክር ብትሰጥልን አባ ዮናስ፣ ከዛ እንጀምርና እየተነጋገርን ሄደን እንትን እናደርጋለን።
እሺ። ቅዱሳን እግዚአብሔር አምላክ የተመሰገነ ይሁን። እኔም እንግዲህ አንተ ባቀረብከው ሐሳብ ላይ ነው መሰንዘር የምፈልገው።
እሺ።
ብዙ ጊዜ የኛ ህዝብ ምክንያት በምክንያት በቃ እግዚአብሔር እንደተቆጣን፣ እንደውም ይሄ የእግዚአብሔር መዓት ነው ወይ ደግሞ አንድ ነገር አድርገን ነው ወይ አገሪቱን እግዚአብሔር አይወድም፣ ልዩ ልዩ ምክንያቶች ይዘጋጃሉ በሰው ላይ አንዳንድ ነገር happen ሲያደርግ፣ አንዳንድ ችግሮች ሲፈጠሩ ማለት ነው። እና ይሄ በፍጹም ሊሆን አይገባም። ቅዱሳን ማለት በክርስቲያኑም እንኳን ሳይቀር እንደዚህ አይነት ግምታዊ ንግግር ይሰነዘራል እና ይሄ ጥሩ አይደለም። እንደ እግዚአብሔር ቃል ስንመለከተው በጣም ተገቢ አይደለም። የምንኖረው በምድር ላይ ነው። በምድር ላይ እስከኖርን ድረስ ብዙ አይነት ነገሮች ያጋጥሙናል።
ትክክል።
ክርስቲያኖች ስለሆንን እኛ የተለየን አይደለንም። በማንም ሰው ላይ የሚደርሰው ችግር በእኛም ላይ ይደርሳል። አዎ፣ እና በዛ ጉዳይ ባልተገለጠልን ነገር እግዚአብሔር አዋቂ ነው ብለን ነው ለእግዚአብሔር ሁሉን ነገር መስጠት የሚኖርብን።
ትክክል።
ሁሉ ነገር የተገለጠልን አይደለንም ደግሞ። አዎ፣ ከቅዱሳንም ብዙ ነገር ይሰወራል፣ አይገለጥም።
ትክክል።
እና አዋቂ ነው እግዚአብሔር። አንዳንዱን ነገር በህይወታችን ሲያደርግ እግዚአብሔር አዋቂ ነው።
አሜን።
እና ይህንን ነገር ነው ልንገነዘብ የሚገባው ወገኖቼ። እግዚአብሔር አዋቂ ነው። አንዳንዱን በእንዲህ አይነት መንገድ ያሳልፈዋል፣ ሌላውን ደግሞ በሌላ መንገድ ያሳልፈዋል። እነዚህ ሰዎች እግዚአብሔር ሳይወዳቸው ቀርቶ አይደለም በዚህ ነገር ውስጥ ያለፉት። እግዚአብሔር አዋቂ ስለሆነ ህይወታቸው በእንዲህ ሁኔታ እንዲያልፍ ሆነ እና ምንም አዲስ ነገር እንደተፈጠረ፣ ከባድ ነገር እንደተፈጠረ፣ የሆነ ነገር እንዳለ ተደርጎ መታሰብ የለበትም። እንደገናም ደግሞ ጴጥሮስ ሲናገር በዚህ መጽሐፍ ላይ ምንድነው ያለው? ታላቅ ድንቅ ነገር እንደመጣባችሁ አትደነቁ ነው የሚለው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ላይ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይላልና ድንቅ ነገር እንደመጣብን መደነቅ ተገቢ አይደለም ወገኖቼ። ብዙ ነገር ሊያጋጥመን በእኔም በእናንተም በሁላችን ህይወት ውስጥ ብዙ ነገር ይገጥመናል ብለን ማሰብ መቻል አለብን እና በዛ ውስጥ እግዚአብሔርን ማመስገን ነው የሚገባን።
Yes.
እግዚአብሔር የተመሰገነ ይሁን።
አሜን።
አንዳንዱ ለክብር ነው። የክብር መንፈስ በእናንተ ላይ ያርፋል ይላል። እግዚአብሔር የሚወዳቸው ሰዎች እኮ በእሳት ውስጥ ሊያልፉ ይችላሉ፣ በፈተና ውስጥ ሊያልፉ ይችላሉ፣ በሞት ውስጥ ሊያልፉ ይችላሉ። እግዚአብሔር ሳይወዳቸው ቀርቶ አይደለም። ቅዱሳን በሰይፍ አልፈዋል፣ በስለት አልፈዋል፣ በእሳት ቃጠሎ አልፈዋል፣ በዘይት ተቀቅለው አልፈዋል። ብዙ አይነት ነገር ያጋጥማል እና ይሄንን እላለው። ሌላው ምንድነው የምናገረው ሐሳብ ነህምያ ምዕራፍ 9 ቁጥር 32 እና 33 ላይ በደረሰብን ነገር አንተ ጻድቅ ነህ፣ አንተ እውነት አድርገሃል ብሎ ነህምያ የተናገረበት አንድ ክፍል አለ። ነህምያ 9 አብረን እናውጣና እንመልከት። ነህምያ ምዕራፍ 9 ቁጥር 32 እና 33 እንዲህ ይላል። አሁንም አምላካችን ሆይ ቃል ኪዳንና ምሕረትን የምትጠብቅ ታላቅና ኃያል የተፈራኸውም አምላክ ሆይ ከአሦር ነገስታት ዘመን ጀምሮ እስከ ዛሬ ድረስ በእኛና በነገስታቶቻችን በአለቆቻችንም በካህናቶቻችንም በነቢያቶቻችንም በአባቶቻችን በሕዝብ ሁሉ ላይ የደረሰው መከራ ሁሉ በፊት ጥቂት መስሎ አይታይህ ይልና በደረሰብንም ነገር ሁሉ አንተ ጻድቅ ነህ፣ አንተ እውነት አድራጊ
አሜን
ይላል። አዎ አንተ ጻድቅ ነህ ይላል። እና በደረሰብን ነገር ወገኖቼ እግዚአብሔር ጻድቅ ነው።
አሜን።
እግዚአብሔር እውነት ነው ያደረገው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እና የሰውን ሕይወት አንዳንድ ሰዎች ካለመረዳት የተነሳ በራሳቸው ግምት ውስጥ ተነስተው ይጎዳሉ። እንዲህ ስለመጣ ነው፣ ይሄ ስለተፈጠረው ነው፣ ያ ስለሆነ ነው። ያ ደግሞ ቋሚ ቤተሰብ የሆኑትን ይጎዳል። አንዳንድ ነገር ሰዎች ሲናገሩ ማለት ነው። ይሄ ስለመጣባችሁ ነው፣ ወይ የንስሐ ያልገባችሁበት ነገር አለ፣ ወይ እንደዚህ ያልሆናችሁበት ነገር አለ ሲባል ለቋሚው ቤተሰብ ጉዳትን ያመጣል ወገኖቼ። ስለዚህ ባልተገለጠልን ነገር አልተገለጠልንም። እግዚአብሔር ጻድቅ ነህ ብለን ልናጽናናም የምንሄድ ከሆነ፣ ልንጸልይ የምንሄድ ከሆነ እግዚአብሔር ጻድቅ ነው፣ ተጽናኑ፣ እግዚአብሔር አዋቂ ነው ብለን ነው እንጂ መናገር ያለብን።
አሜን አሜን።
የሆነ ነገር ተፈጠረ፣ የሆነ ነገር መጥቶባችሁ ነው ብለን ያን ቤተሰብ መረበሽ የለብንም። አዎ ይሄ የማውቀው ነገር ስለሆነ ነው ወገኖች። እና ተገቢ አይደለም። እግዚአብሔር ጻድቅ ነው። ሊያተርፍ ከፈለገ ከእሳት ያተርፋል።
Yes.
ሊያተርፍ ከፈለገ ከሞት ያተርፋል። ሊያተርፍ ከፈለገ ከተቆፈረ ጉድጓድ ያድናል። ደግሞ በዛ ውስጥ ማለፍ አለባችሁ ከተባለ እነዚህ ሰዎች ብቻ ሳይሆን ነገም እኛ ልናልፍ እንችላለን። አባ ዮናስ ሊያልፍ ይችላል። አዎ ሊያልፍ ይችላል በተለያየ ነገር።
ትክክል።
ስለዚህ እግዚአብሔር በደረሰብን ነገር እርሱ ወገኖቼ ጻድቅ ነው። እግዚአብሔር የተመሰገነ እርሱ እውነት ያደረገ ነው።
አሜን።
እውነተኛ አምላክ ነው። የተገለጠው ለኛ ነው። ምስጢሩ ለእግዚአብሔር ነው ወገኖቼ። እና እንደ ኢዮብ አጽናኞች መሆን የለብንም። የኢዮብ አጽናኞች ኢዮብ 22 ላይ ኢዮብ ቁስል ሲያጋጥመው፣ ፈተና ሲያጋጥመው፣ በሰይጣን ሲፈተን፣ ንብረቱን ሀብቱን ሲያጣ ምን አሉት? ኃጢአትን ከድንኳን ብታርቅ እግዚአብሔር የሚብለጨለጭ ወርቅና ብር ይሆንልሃል አሉት ይላል። ኃጢአትን ከድንኳን ብታርቅ፣ አዎ አሁንም ከእርሱ ጋር ተስማማ፣ በዚያ በጎነትን ታገኛለህ ብለው የሚጸልዩ መስለው የሚያጽናኑ መስለው ኢዮብን ይከሱት ነበረ። በቁስል ላይ ቁስል ይጨምሩ። እንደውም ከቁስሉ ይልቅ ወንድሞቹ ያቆሰሉት ነገር ነው የበለጠ።
በጣም በጣም።
ሊያጽናኑ መጥተው ሊጸልዩ መጥተው ወገኖቼ ይሄንን ልናደርግ በፍጹም አይገባም፣ አይገባም። በኋላ ነው ኢዮብ 38 ላይ እግዚአብሔር የመጣው። ለኢዮብ መጣና በአውሎ ነፋስ ውስጥ ያለ እውቀት በሚነገር ቃል ምክርን የሚያጨልም ይሄ ማን ነው? ተነሳና ወገብህን ታጠቅ አለው። እጠይቅሃለሁ መልስልኝ አለው። አዎ ሰማይን በዘረጋው ጊዜ አንተ ወዴት ነበርክ ብሎ እና ያለ እውቀት የሚነገር ንግግር አለ ወገኖች። ያለ እውቀት እናጽናናለን ብለን ሰብረን እንሄዳለን፣ እንጸልያለን ብለን የተለያየ ነገር ተናግረን የራሳችን motivation የራሳችን ነገር ተናግረንባቸው እንሄዳለን። የበለጠ በቁስላቸው ላይ ቁስል እንከምራለን። ይሄ ሊሆን በፍጹም አይገባም ወገኖቼ። እንደውም ጌታ ሳይናገረን አጽናኝ ሆነን ሄደን ሰዎችን ማሳዘን የለብንም ወገኖቼ ሆይ። እና ኢዮብን አጽናናው እግዚአብሔር። እንደውም እጄን በአፌ ላይ እጭናለሁ፣ አፌን በአመድ ላይ በአፈር ላይ አደርጋለሁ፣ ሁሉን ያደርግ ዘንድ እግዚአብሔር ቻይ ነው አለ።
አሜን አሜን።
እና እግዚአብሔር አስደናቂ አምላክ ነው ወገኖቼ። ኢዮብን በእንዲህ መልኩ ቢያሳልፈው መጨረሻ ላይ ምርኮ አድርጎ መለሰለት ይላል። እጥፍ አድርጎ መለሰለት። ንብረቱ አልፏል፣ ቤተሰቡ ሞቷል፣ ብዙ ነገር ሆኗል። እሱ ራሱ በገል ሰውነቱን እስኪፍቅ ድረስ በእንዲህ አይነት ሁኔታ አልፏል። እና ኢዮብን እግዚአብሔር አይወደውም? አይወደውም? ይወደዋል እኮ። አዎ እነዚህ ሰዎች እግዚአብሔር አይወድም? እዚህ ችግር ውስጥ ገብተው የሞቱትን እግዚአብሔር ሳይወዳቸው ቀርቶ ወይ ደግሞ የሆነ ነገር አድርገው ነው አይደለም። ይወዳቸዋል። ግን በዚህ መንገድ ያልፉ ዘንድ እግዚአብሔር ወደደ። በጣም ያልተገመቱ ሰዎች፣ የሚያሳዝኑ ሰዎች፣ ወጣቶች አሉ፣ ምሁራን አሉ፣ የተለያዩ አዋቂ ለዓለም የሚተርፉ እውቀታቸው በዚህ መንገድ አለፉ። እግዚአብሔር አዋቂ ነው ወገኖቼ። ስለዚህ እግዚአብሔር አዋቂ ነው ብለን ለቀሪው ቤተሰቦቻቸው መልካም የመጽናናት ድምፅ ማስተላለፍ ነው ያለብን እንጂ የሐዘን ድምፅ፣ የስብራት ድምፅ ከአፋችን እንዳይወጣ አደራ እላለሁ። እና ይሄንን ነው ቢንዬ እኔ ለማስተላለፍ በጣም ዛሬ ውስጤ ሞልቶ የመጣሁት በዚህ ነው።
አረ
አደራ ላሉ ቅዱሳን፣ በተለይ ዳግም የተወለዳችሁ ቅዱሳን ተጠንቀቁ ወገኖች። አደራ ከአፋችሁ የማጽናናት ድምፅ፣ በጎ የሆነ የጸሎት ቃል ዛሬ በተፈጠረው ብቻ አይደለም፣ ወደፊትም በወንድሞቻችሁ በእህቶቻችሁ አንዳንድ ነገር ስታዩ የማጽናናት ቃል እንድታወጡ እግዚአብሔር ይርዳችሁ። የስብራት ቃል እንዳናወጣ፣ የሚያሳዝን የሚሰብር ወንድምን እህትን የሚበጠብጥ ነገር እንዳንናገር እግዚአብሔር ይጠብቀን ወገኖች። ክብር ለእግዚአብሔር ይሁን። ይህንን ነው ማስተላለፍ የምፈልገው።
ጌታ ይባርክ። አስበው የነበረውን ነገር ነው የተናገርከው። አንድ አገልጋይ ትዝ ይለኛል። አንድ ጊዜ የመኪና አደጋ ደርሶበት ከምንም በላይ የሰበረኝ ነገር ቢኖር ምንድን ነው አለ፣ የቅዱሳኑ ንግግር። እግዚአብሔርን አሳዝነኸው ነው የመኪና አደጋ የደረሰብህ አሉት። እግዚአብሔር እውነት አባ ዮናስ እኛ ስንበድል በዱላ ነው እንደሚመታን? እዛው በመኪና አደጋ ወይም በአውሮፕላን አደጋ ነው እንደሚጨርሰን እግዚአብሔር? በእውነት እንደዚህ ማሰብ የለብንም ወገኖች። እንደዚህ አይነት ከንቱ የሆነ የአጋንንት ሀሳብ እንዳታስቡ። ክርስቲያን እንደ ክርስቲያን ነው ማሰብ ያለብን። እግዚአብሔር ሀሳቡ አይከለከልም። እሱ ጻድቅ ነው። ኢዮብ እንዳለው 42 ላይ አባ ዮናስ ብሎታል። እናስተውል፣ የምናደርገው የምንናገረው እናስተውል። ቤተሰብን ይሰብራል። አሁን አንዳንድ የማይባሉ ነገሮች ፌስቡክ ላይ post እየተደረጉ ነው። አባ ዮናስ ትላልቅ አገልጋዮች እኮ በአውሮፕላን አደጋ ሞተዋል። ትላልቅ የእግዚአብሔር አገልጋዮች
በጣም
ሐዋርያቶች እኮ በዘይት ተቀቅለው ሞተዋል። እስጢፋኖስ እዛ በድንጋይ ሲወገር ቆመው ያዩታል ነበር እንዴ? አብና ወልድ እኮ ያዩት ነበር። ቀና ሲል ተመለከታቸው ይላል በመንፈስ። ስለዚህ የሚመጣው ነገር ሁሉ እግዚአብሔር አዋቂ ነው፣ እግዚአብሔር መልካም ነው። ከዛ ነገር እንማራለን እንጂ ነገ እኛም በዚህ እናልፋለን። ይህ ማለት በደል ነው ማለት ነው እንዴ? እግዚአብሔርን እያገለገለ ጻድቅ እንኳን በዛ ሊያልፍ ይችላል። ስለዚህ የመርገም ቃል አንናገርም እኛ። ኢትዮጵያ እንዲህ ስላደረገች ነው ወይም ሰዎቹ እንዲህ ስለሆኑ ነው የምንለው ነገር የለም። እግዚአብሔር መልካም ነው። በሚመጣው ነገር ሁሉ እንማራለን። እኔ ተማርኩኝ። በ6 ደቂቃ ውስጥ ነፍሴ ለምትጠፋው ነገር እውነትን ሳልናገር፣ ወንጌልን ሳልሰብክ፣ የተጠራሁበትን ሳላደርግ፣ ታማኝ ሳልሆን ስሸቃቅጥ ኖሬ ማለፍ አልፈልግም። በተጠራሁበት ጌታን አመስግኜ፣ ምክንያቱም ነገ እንደሞት አውቀዋል። እንኳን ነገ አይደለም ከ6 ደቂቃ በኋላ ምን እንደሚፈጠር አታውቁትም። አይተናል። ከዚህ ነገር እንማር፣ እንማር ወገኖች፣ እንማር እንጂ እግዚአብሔር መቅሰፍት አምጥቶ አይደለም። በተአምር ሰዎቹ በድለው ኃጢአት ሰርተው አይደለም። አማኞች አሉ አይደል እንደ መጽሐፍ ቅዱሳቸው እኮ ታይቷል እኮ ተገኝቷል፣ ፎቶ ተነስቷል። መጽሐፍ ቅዱስ ይዘው እኮ እዛ ውስጥ የገቡ አሉ ክርስቲያኖች ማለት ነው። ታዲያ ምን በድለው ነው? አዲስ ኪዳን ዘመን ላይ ነው ያለነው ወገኖች። እግዚአብሔር በቃ እየተነሳ እየተቆጣ አንተ እንዲህ አድርገሃል ጨርሰው የሚል አምላክ አይደለም።
በጣም
ምሕረቱ እጅግ የበዛ አምላክ ነው። ምሕረቱ እጅግ የበዛ አምላክ ነው። ነገር ግን እድል አለን ወገኖች። ዛሬም ይህንን ጌታ ለመተዋወቅ እድል አለን። እድል እየሰጠን ነው። ስለ ኃጢአተኞች ይታገሳል ወዶና ፈቅዶ ሁሉ ወደ መዳን እንዲመጡ ይላል። እግዚአብሔር ሁሌ እየጠራን ነው፣ እየተናገረን ነው። በዚህ ነገር እንማር። በ6 ደቂቃ እስትንፋስ ጸጥ የምትል ሰው እዚህ ቆመ የተለያየ ክፋትን ትሰራል። ተሰባሪ እንደሆንክ ማወቅ አለብን። እንኳን አይደለም ሰው ብረት አይታችኋል። ብረት የአውሮፕላኑ ብረት ቀልጦ እንደ ወረቀት ነው፣ እንደ ሶፍት። እቺ ነች የሰው ልጅ አቅም፣ እቺ ነች የሰው ልጅ ነፍስ። ስለዚህ በጽድቅ የነበሩ ወደ እግዚአብሔር ይገባሉ። እሱን ያመኑ በልጁ ያመኑ ወደ እቅፉ ይገባል። ይሄ ግልጽ ነው፣ ቃሉ ይነግረናል። ይሄ ቃል እውነት ነው ወገኖች። እመን ትድናለህ፣ እውነት ነው። ላልዳነ የቅጣት ቦታ እንዳለው እውነት ነው ወገኖች። ለዳነ የእረፍት ቦታ እንዳለው እውነት ነው ወገኖች። እንማር ከዚህ ነገር፣ ከተፈጠረው ነገር እንማር ወገኖች። Ignorant አንሁን። እግዚአብሔር እየተናገረ ነው። እግዚአብሔር እየተናገረ ነው። ከመናገር አቁሞ አያውቅም። Social media የተሰጠን ሌሎችም ሚዲያዎች የተፈጠሩልን እኮ መልካሙን እንድናውጅ ነው፣ የምስራቹ እንድንናገር ነው። እና ከዚህ ነገር ተማሩ እንጂ ወገኖቼ ሆይ ይሄ በዚህ ነው የደረሰው ብላችሁ በአእምሮ የማይሆን ነገር ውስጥ ባንገባ መልካም ነው። ኢዮብም አለ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ የሚከለከል ዘንድ ከቶ እንዳይቻል አወቅኩ። እግዚአብሔር ሁሉን ያደርግ ዘንድ ቻይ ነው ወገኖች። በእነዚህ ሰዎች እኔ ተምሬያለሁ እና እናንተም አስተውሉ። በቅድስና እንኑር፣ እሱን በማወቅ እንሞላ፣ ምድራችን እሱን በማወቅ ትሞላ። እግዚአብሔር ይባርክ። አባናስ እንደው ወደ ሌላ እንገባለን። ቀጥልና እናደርጋለን፣ እንጸልያለን።
ልክ ነው። እንግዲህ በዚህ ውስጥ ሌላው ልንገነዘብ የሚገባው ነገር ህይወታችን ከዚህ በፊትም ተነጋግረናል፣ ታይቶ እንደሚጠፋ እንፋሎት ነው። ቋሚ ሆኖ የሚኖር የለም።
ጤዛ
ነገ እንጠራ እኛም ተነገ ወዲያ እንጠራ አይታወቅም። ጌታም በቃሉ ያለን እንግዲህ ቀኒቱንና ሰዓቲቱን አታውቁምና ንቁ፣ ንስሐ ግቡ ነው ያለን።
ንቁና ጠብቁ።
ማቴዎስ 24 ላይ ይሄንን ነው የተናገረው። ቀኒቱን ሰዓቲቱን አታውቁም፣ እንግዲህስ ንቁ፣ ሌባ በምን ሰዓት እንዲመጣ አታውቁም ይላል። የማቴዎስ ወንጌል ምዕራፍ 24 ቁጥር 43 ላይ ያን ግን እወቁ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ቢቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና እያለ ይናገራል። እንደውም አንዲቱ ትወሰዳለች፣ ሌላይቱ ትቀራለች እያለ ከቁጥር 36 ጀምሮ ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ እያለ ይናገራል። በኖህ መርከብ ሁሉ አድርጎ ይናገራል። በዚያችም ወራት ከጥፋቷ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋቷ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል እያለ ይናገራል። ስለዚህ የመምጣቱ ቀን በደጅ ነው ወገኖቼ።
አሜን።
እነዚህ ነገሮች ምልክቶች ናቸው።
Yes.
እኛ ወደ ክርስቶስ ኢየሱስ መንግስት መጥተን ንስሐ እንድንገባና የዘላለም ሕይወት ባለቤቶች እንድንሆን ማለት ነው። ይሄ ህይወት ታይቶ እንደሚጠፋ የሆነ ህይወት ነው።
Yes.
የጥላ ህይወት ነው። እንደገና የሳር ህይወት ነው። የአበባ ህይወት ነው። ሳሩ ይጠወልጋል፣ አበባው ይረግፋል ነው። ስጋ ሁሉ እንደ ሳር ክብሩም እንደ አበባ ነው ብሎ ነው የሚናገረው። አበባ ነው። ስለዚህ ዛሬ የሆነልንን ነገር አይተን፣ ዛሬ የሞላውን ቤታችንን ተመልክተን፣ ዛሬ ያለንበትን የኑሮ position፣ የኑሮ ከፍታ፣ የተመቻቹ ነገሮቻችንን ተመልክተን ቸል ልንል አይገባም። አዎ ህይወት እንደ ጤዛ ስለሆነ፣ ህይወት እንደ ጥላ ስለሆነ፣ ህይወት እንደ ሳር አበባ ስለሆነ ያልፋል። ስለዚህ የማያልፈው ጌታ ንስሐ ግቡ ነው የሚለን፣ የኔ ሁኑ ነው የሚለን፣ የዘላለም ህይወት አግኙ ነው የሚለው።
Yes.
ወደ መርከቡ የኖህ መርከብ ለእናንተ ምሳሌ ነው ነው የሚለው። ወደ መርከቡ የገቡ ናቸው ከጥፋቱ ያመለጡት። የዛሬው የሐዲስ ኪዳኑ መርከባችን ክርስቶስ ኢየሱስ ነው።
አሜን።
ወደዚህ ጌታ ብንገባና በዚህ ጌታ ብንጠቀለል፣ ህይወታችንን ለዚህ ለክርስቶስ ኢየሱስ አሳልፈን ብንሰጥ በቃ ከጥፋት እንድናለን፣ እናመልጣለን፣ ከሞት ወደ ህይወት እንሻገራለን። መሞትማ በዚህ ምድር የማይሞት ማንም የለም። ፕሮፌሰር በሉት ዶክተር በሉት እነዚህ ሰዎች እኮ ምሁራን እኮ ናቸው፣ ባለሙያዎች ናቸው፣ አዋቂዎች ናቸው። ነገር ግን ባላሰቧት ቀን ነው ይሄ ሞት መጥቶ የነጠቃቸው ማለት ነው። ስለዚህ በእኛም ላይ ይሄ ሞት እንግዳ ሆኖ ይመጣል፣ ባላሰብነው ጊዜ ስለሚመጣ ከሞት ማዳን የሚችል ግን ኢየሱስ ነው። በዚህ በስጋ ብናንቀላፋ ኢየሱስን ከተቀበልን ግን አንሞትም ለዘላለም። በእኔ የሚያምን ቢሞት እንኳን ሕያው ይሆናል። እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞትም እንኳን ሕያው ይሆናል ስለሚል በኢየሱስ ማመን ዋና ነገር ነው ማለት ነው። ብናምን በኢየሱስ ከሞት ወደ ሕይወት እንሻገራለን እንጂ ወደ ፍርድ አንመጣም። ኢየሱስ በሕይወታችን ትንሣኤና ሕይወት ነው። በሁለተኛው ሞት ወገኖች ሆይ አንጎዳም። ኢየሱስ ደግሞ ለሁሉ ሰው ያስፈልጋል። ስለዚህ ይህን ኢየሱስን ዛሬ ቀን ሳለ እንቀበል። ዛሬ ነገ ሳንል ተነጎዲያ ሳንል፣ ለምን ቢባል የመዳን ቀን አሁን። አዎ የሞት ጊዜ እንደማይታወቅ ሁሉ ጌታ ኢየሱስ ይሄን ስለሚያውቅ የመዳን ቀን አሁን ነው ብሎናል። እነሆ በተወደደ ሰዓት ሰማው፣ በመዳንም ቀን ረዳው።
እነሆ የተወደደው ሰዓት አሁን ነው፣ የመዳን ቀን አሁን ነው ነው የሚለው። ስለዚህ ይሉኝታ አያስፈልግም። እገሌ ምን ይለኛል፣ እገሊት ምን ትለኛል፣ ለአንተ እኮ ኢየሱስ ሲሞት ምን ይለኛል አላለም። ራቁቱን እኮ በቀራንዮ መስቀል ላይ የተንጠለጠለው እኮ ያለ ይሉኝታ እንደ በደለኛ ተቆጥሮ የሞተው ለአንተና ለኔ ነው። ስለዚህ ይሉኝታ አይገባም። ኢየሱስን ለመቀበል ግራና ቀኞቻችንን መመልከት የለብንም። ከሰውም ጋር መማከር የለብንም። ቀጥታ ወደ ኢየሱስ መጥተን ህይወቴን ለአንተ ሰጣለሁ ብለን ህይወታችንን ስንሰጥ ኢየሱስ ወደ ህይወታችን ይገባል። በቃ ከዛ በኋላ ከሞት ወደ ህይወት ተሻገረን ማለት ነው። ድንገት ማንቀላፋት ወደ ህይወታችን ቢመጣ አዎ የስጋ እንቅልፍ ነው ያንቀላፋ ነው እንጂ በዘላለም ለዘላለም ከክርስቶስ ጋር አብረን እንኖራለን ማለት ነው። ስለዚህ ይህን መልእክት የምትሰሙ ወገኖች በሙሉ ምሁራን ልትሆኑ ትችላላችሁ፣ ባለስልጣናት ልትሆኑ ትችላላችሁ፣ አዋቂዎች ልትሆኑ፣ ከኛ እንኳን በእውቀት የተሻላችሁ ሰዎች አላችሁ፣ ብዙ ነገር የምታውቁ። ነገር ግን ኢየሱስ ከሌላችሁ ምንም ጥቅም የለውም። የምድር እውቀት ነው። ይሄ ኢየሱስ ወደ ህይወታችሁ ይግባ።
የለውም።
ይሄ ኢየሱስ ወደ ህይወታችሁ ይግባና የዘላለም ህይወት ባለቤቶች ሁኑ ወገኖቼ። የምንነግራችሁ ቀላል ሊመስላችሁ ይችላል። ነገር ግን የዘላለምን ነገር ነው እየነገርናችሁ ያለ ነው። እና ይህንን ጌታ ያገኘ ሰው ተሻገረ። ሞት መሸጋገሪያ ድልድዩ እንጂ ጥፋቱ አይደለም። በሁለተኛ ሞት አይጎዳም። ከእግዚአብሔር ጋር ለዘላለም በደስታ በእግዚአብሔር መንግስት ውስጥ በምስጋና ይኖራል ማለት ነው። ጳውሎስ እንደውም ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ነው ያለው። ከሁሉ ይልቅ እጅግ የሚሻል ከክርስቶስ ጋር መኖር ከሁሉ ይልቅ የተሻለ ነው ወገኖች። እዚህ ምድር ካለ ነገር፣ አዎ እዚህ ምድር ካለ ከማንኛውም አሁን እናንተ ደስ ደስ እሰኝበታለሁ ይሄ እኮ ለኔ comfort ኤ ነው ከምትሉት ነገር ይበልጣል ከክርስቶስ ጋር መኖር ማለት ነው።
ሃሌሉያ
ከሁሉ ይልቅ የሚሻል በእውነቴ ነው የምላችሁ። ስለዚህ ይሄ ጌታ አያምልጣችሁ። ይሄንን ጌታ የህይወታችሁ ጌታ አድርጉ። የዘላለም ህይወት ባለቤቶች ሁኑ ወገኖች። ስማችሁ በህይወት መዝገብ የተጻፈ ይሁን። ሃይማኖት አይደለም የምንነግራችሁ። ኦርቶዶክስነትን ወይም ፕሮቴስታንትነትን ወይም ካቶሊክነትን አጠንጥኑ እያልን እየተናገረን አይደለም። ሃይማኖት አያድንም። ካቶሊክ መሆን፣ ጴንጤ መሆን፣ ኦርቶዶክስ መሆን አያድንም። ቡዲስት መሆን፣ ሙስሊም መሆን አይደለም የሚያድነው። የሚያድነው ኢየሱስ ነው።
ሃሌሉያ አሜን።
መዳን አሁን ነው ነው የሚለው። እንደገና መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ ነው ነው የሚለው። ሰው ኢየሱስን ከተቀበለ በየትኛውም ሃይማኖት ውስጥ ቢሆን ችግር የለውም። ኢየሱስ ከሌለው ግን አይደለም እንደው በመላእክት ከተማ ነኝ ብሎ ቢል ምንም ዋጋ የለውም ወገኖች። ኢየሱስ ያስፈልገናል። የኢየሱስ የህይወታችን ጌታ ይሁን።
Yes.
ከሞት ወደ ህይወት እንሻገር። ይሄንን ነው የምላችሁ። ንስሐ የምንገባው እኮ ኢየሱስን ለመቀበል ነው መሆን ያለበት። አዎ ተንበርክከን ብንጸልይ ኢየሱስ ከሌለን፣ ከአልጋ ወርደን ብንጸልይ፣ ቁርበት ለብሰን ብንጸልይ፣ እንደው በቃ እንደዚህ ራሴን አዋርጄ ነው የምጸልየው ብለን ብንጸልይ ኢየሱስ ከሌለን ዋጋ የለውም። ሰንሰለት ታጥቀን 24 ሰዓት ከእህል ውሃ ተከልክለን ብንጸልይ ኢየሱስ ከሌለን ዋጋ ስለሌለው ኢየሱስን የህይወታችሁ ጌታ አድርጉ ወገኖች። አሁን ወስኑ። የመዳን ቀን አሁን ስለሆነ በቃ ይሄንን ነው የምልህ።
ሃሌሉያ እግዚአብሔር ይባረክ። ኢየሱስ ክርስቶስን ያለማመን የኃጢአት ሁሉ ስር ነው ይለናል አዲስ ኪዳን። ልጁን ያለማመን ማለት ነው። ትልቁ ኃጢአት እሱ ነው። እና ወገኖቼ ሆይ ይሄ transition ነው። ሁለተኛው ሞት አለ። አባ ዮናስ እንዳለው ይሄ አንደኛ ሞት ነው፣ በስጋ የምናንቀላፋው። ሁለተኛ ሞት ደግሞ አለ በላይ ወደ ፍርድ የምንገባበት ማለት ነው። እሱ ውስጥ እንዳንገባ ነው ጥንቃቄ ማድረግ ያለብን። በእርግጥ አንደኛ ሞት ቢለው ሰው ልጅ በህይወቱ እያለ ጌታን ኢየሱስን ሳያገኝ የሚሞተው ሞት የሞተ ሰው እንለዋለን። ቆሞ እየሄደ ኢየሱስ ከሌለው ማለት ነው። ዝም ብሎ እንጀራ ብቻ በልቶ የሚኖር የፈጠረውን አምላክ የማያመሰግን የማያምንበት ማለት ነው። ሁለተኛው ሞት ደግሞ የምናንቀላፋው ነው በስጋ። ሶስተኛው ሞት ደግሞ በላይ የሚጠብቀን ነገር አለ፣ ፍርድ አለ፣ እረፍት አለ። እና ከዛ እንድናመልጥ አሁን ባለንበት ነገር እንወስን ወገኖች ሆይ እንወስን። የመዳን ቀን አሁን ነው ካለ በዚህ በተወደደ ሰዓት ሲጠራን እሺ ብለን እንቀበለው። ይሄን ጌታ በብዙ ቦታ በብዙ ጎዳና እየተናገራችሁ ነው እግዚአብሔር። እና ይህንን ማታውቁ ሰዎች አሁን ከዚህ አውሮፕላን አደጋ መማር ትችላላችሁ። ህይወታችን እንደ ጤዛ ጤዛ ስንሄድ እናያታለን። ጠዋት ድሮ ተማሪዎች ሆነን ወደ ትምህርት ቤት ስንሄድ ስንመለስ የለም፣ ፀሐይ ከወጣ በኋላ ረግፏል። ስለዚህ ይሄንን ካመንን ይህንን ጌታ የግል አዳኝ አድርገን ነገም ተስፋችን እሱ ሆኖ የዘላለም ሕይወት እንደምናገኝ አምነን መኖር እንችላለን። ይሄ ደግሞ real ነው፣ እውነት ነው ወገኖች፣ እውነት ነው። እግዚአብሔር የለም የሚሉ ሰዎች ይሄኔ በዚህ አውሮፕላን ውስጥ በዛ 6 ደቂቃ ውስጥ ይሄኔ ስሙን ሲጠሩ ነበር። ሰው ቆሞ ሲሄድ ጤነኛ ሲሆን እግዚአብሔር የለም ይላል። ምንም አይመስለውም፣ አምላኩን ይረሳል፣ ማመስገንም አይፈልግም። በዛች አውሮፕላን ውስጥ ይሄኔ ብናይ ቪዲዮ ቢታየን ኖሮ ስንቱ ነው አምላኩን የጠራው ወገኖች? አማራጭ የለም፣
ልክ ነው።
አማራጭ የለም።
በጣም
በቃሉ ይሄን ዓለማትን ደግፎ የያዘ አምላክ ነው። ማዳን ይችላል። ነገር ግን ፍቃዱ ከሆነ በዛ ያልፋሉ። ስለዚህ ጠርተውታል። ይሄኔ በዛ ጭንቀት ሰዓት ጠርተውታል። ግን ሰላም ሲሆን ሰውንስ ይረሳል። ይገርምሃል፣ ከአውሮፕላን አደጋ አባዮነስ አንዳንድ ነገሮችን አይ ነበር ጎግል እያደረኩ ከአውሮፕላን አደጋ የተረፉ አሉ። በትክክል አውሮፕላን አደጋው ደርሶ ፓይለቶቹ 35 ዓመት ስለነዱ በጣም እውቀቱ ስላላቸው በምን አይነት መልኩ እንደሚያሳርፉ search ያደርጉና ያሳርፉታል። እነዚህ top pilots ተብለው የተሸለሙ። ግን ይገርምሃል፣ ያን ሰውዬ እኮ ብታየው በዛን ሰዓት አልቦት ደንግጦ የነበረው ከ5 ደቂቃ በኋላ ብታውቀው ብታወራው የረስቶታል። ሰው የመርሳት ባህሪ አለው ወገኖች። አሁን እነዚህ ሰዎች አወራንላቸው አንድ ሳምንት እንረሳቸዋለን። እግዚአብሔር ግን እያስተማረን ነው ወገኖች፣ እንማር። ህይወት ጠፊ ነች። ከቤተሰቦቻችን ስንቱን ቀብረናል። ስንት ወንድም ጓደኞቻችን ቀብረናል። ወዴት ነው የሄዱት እነዚህ ሰዎች? ስለዚህ ጊዜያችን እንጠቀም። እስትንፋሳችን እስካለ ድረስ ይህንን ጌታ እናክብረው። የህይወታችን ጌታ አድርገን እንሹመው። ለእኛ ሞቶልናል። ጻድቅ ሆነን እኮ አይደለም የሞተልን፣ ኃጢአተኞች ሆነን ሳለ እኮ ነው መጥቶ የሞተልን። ማንረባ ሆነን ሳለን ነው የሞተልን፣ ዋጋ የከፈለልን። ስለዚህ መቀበል ምንድን ነው? ዋጋ ያስከፍላል። ግን ገንዘብ አምጡ ብለናቸዋል። እኛ እዚህ ጋር ስናስቀብል entrance አለው የለውም? ነፃ መሆኑ እኮ ነው የረከሰባችሁ። ነፃ መሆኑ ነው የረከሰባችሁ። ይሄን እዛ አውሮፕላን ውስጥ ያሉ ሰዎች ያልዳኑ ይኖራሉ። ስንት ወንጌል ተነግሯቸው ኧረ እባክህ የራሱ ጉዳይ አሉ። እሺ በዛ ሰዓትስ አልፎ ከሆነ ህይወታቸው በዛ ሰዓት ጌታን ጠርተውት ሊሆን ይችላል። Time ኡ ካለፈ ወገኖቼ time ኡ አለፈ ነው። አንድ የዳነ ሰውዬ አለ። በ2 ደቂቃ ውስጥ ይገርምሃል አባ ዮናስ፣ 2 ደቂቃ ሲቀረው ኤርፖርት ደረስኩኝ አለ። አስገቡኝ ብሎ ቢጮህ የሚተባበረው ሰው ጠፋ። ኢትዮጵያ አየር መንገድ ማለት strict ኦች ናቸው፣ በጣም ጠንቃቃዎች ናቸው። በሰዓት ካልደረስክ ካልደረስክ ነው። Sharp ናቸው በጣም ጥራቱ። ለዚህ ነው የአሰራራቸው ጥራት የሚመሰገነው። ሰውየው 2 ደቂቃ ስላረፈደ አንቀበልም አሉ። ተዘጋ። እያያቸው በሩ ተዘጋ። የሞት gate ውስጥ ገቡ ማለት ነው። ያ ሰውዬ ምንድን ነው የሚማረው?
ተመስገን ነው የሚለው መቼም። በስመ አብ
ሲጸልይ ነው የሚውለው። ለ2 ቀን ለ3 ቀን እስከሚረሳ ድረስ በቃ እሱን ሲያመሰግነው ነው የሚውለው።
በጣም እውነት እኮ ነው።
ሌሎች ያላችሁት ከተለያየ አደጋ እየተረፋችሁ ነው፣ አታዩትም እንጂ እግዚአብሔር ከሚገርም አደጋ እያተረፋችሁ ነው። ወጥተን ስንመለስ እኮ አናውቀውም። አደጋ እኮ መኪና ነድተን 1 ኪሎ ሜትር ደርሰህ ስትመጣ እኮ አናውቀውም። እኔ አንዳንዴ የሚገርም አደጋ መንገድ ላይ በቃ እንደ እብድ ባጠገቤ ሲያልፉ አያለሁ። በቃ እግዚአብሔር ከጉድ ሲያወጣኝ ከ truck ሲያሳልፈኝ አይቻለሁ። እግዚአብሔር ይመስገን። ግን ሁሌም ready ነኝ፣ ከእሱ ጋር ነኝ። ንስሐዬን ገብቻለሁ፣ በእሱ አምኛለሁ፣ በሞትና በትንሳኤው። አሁንም ብጠራ ብሞትም የት እንደምሄድ አውቀዋለሁ። ይሄንን ነው መሆን ያለባችሁ። ብንሞትም ለክርስቶስ ብንኖርም ለክርስቶስ የሚለው ነገር በህይወታችሁ መለማመድ አለባችሁ።
ልክ ነው። በጣም
ከእሱ ጋር እንድኖር እናፍቃለሁ የሚለው አስተሳሰብ ሊኖርባችሁ ያስፈልጋል። Real የሆነ ክርስትና ማለት ነው። ልሂድ ከእርሱ ጋር ልኖር እናፍቃለሁ። በዚህ መኖሬ ጥቅሙ ለእናንተ ነው፣ ላገለግላችሁ፣ ሽልማቴ ስለሆናችሁ ላገልግላችሁ፣ እናንተም ተጠቀሙ፣ እኔም እሱ ፊት ክብሬ ናችሁ እንጂ ብሞት መልካም ነው ወገኖች። ዓለም እኮ ታስጨንቃለች፣ ብዙ ደስ የሚል ነገር የላትም። ከክርስቶስ ጋር ግን ልዩ ደስታ አለ፣ ልዩ ሰላም አለ። Mortgage የሌለበት ህይወት፣ የ life insurance የምትከፍሉበት የሌለበት ህይወት፣ የመብራት የውሃ ማትከፍሉበት ህይወት፣ ስራ ጠዋት ማታ እየሄዳችሁ አለቃዬ ፊቱን ያጠቁርብኛል ማትሉት ህይወት፣ በእግዚአብሔር ፊት የተደሰተ የከበረ ህይወት ወገኖች፣ joy ደስታ፣ ትክክለኛው ደስታ። ስለዚህ ይህንን አንፈልግም ብላችሁ እዚህ በ drug ውስጥ ትወድቃላችሁ፣ በሱስ ውስጥ ትወድቃላችሁ። ድንገት ሞት ይመጣና በ6 ደቂቃ በእንደዚህ አይነት መልኩ ይዟችሁ ይሄዳል።
እውነት ነው።
እና እኔ የሚገርም አባ ዮናስ
አንዳንድ ነገር ሲያልፈንም ደግሞ መበሳጨትም ተገቢ አይደል። አሁን ያ ሰው አይሮፕላኑ ስላመለጠው maybe ባልሰማበት አደጋውን ባልሰማበት ጊዜ ተበሳጭቶ ሊሆን ይችላል።
በጣም
እንዴት እንደዚህ ነገር ገጠመኝ፣ ወይ የኔ ስንፍና ነው ይላል፣ ወይ ደግሞ ተማሮም ሊሆን ይችላል። በተለይ የኛ ህብረተሰብ በጣም ነው የሚበሳጨው አንዳንድ ነገር ሲያልፈው፣ ወይ እጮኝነት crack ሲያደርግበት፣ ወይ ደግሞ የሆነ የስራ ውድድር ገጥሞት ስራው ሳይሆንለት ሲቀር፣ ወይ ደግሞ አንዳንድ መንገድ ጉዞ ፈልጎ ልክ እንደዚህ አይነት ነገር ሊያመልጠው ይችላል።
emotional። ትክክል።
ትራንዚት ሊያደርግበት ይችላል እና በዛን ጊዜ በጣም ይማረራል። እና መማረር አይገባም። የተሻለ ነገር እግዚአብሔር አለው ብሎ ሁሌ መጠበቅን የመሰለ ምንም ነገር የለም። አንዳንዱ እኮ ለኛ የተሰወረ ነው፣ ለእግዚአብሔር ግን የተገለጠ ነው። እና ብንገባ ላይጠቅመን ስለሚችል አንድ ሰው ሲናገር ምን አለኝ፣ አንድ ጊዜ አስታውሳለሁ። አንድ ትንሽ ልጅ አለ 100 ኖት ብር አባቱ እጅ አይቶ 100 ኖት ብር ስጠኝ ቢለው ይሰጠዋል ወይ አለ። አይሰጠውም። ነገር ግን ዳቦ ስጠኝ፣ ዳቦ በአባቱ እጅ አይቶ ዳቦ ስጠኝ ቢለው ግን ዳቦውን ሊሰጠው ይችላል። 100 ኖት ብር የማይሰጠው ጥቅም ስለሌለው ቢሰጠው ያንን 100 ኖት ብር ወይ ሊቀደው ይችላል ወይ እንደዚህ። ልክ እኛም ለእግዚአብሔር እንደዛ እንደ ትንሹ ልጅ ነን አለ። እና እንደ ትንሹ ልጅ ስለሆንን የማይጠቅመንን ነገር ልንለምን እንችላለን አለ። ስጠኝ ብለን ቢሰጠን ሊያጠፋን ይችላል። ያ ነገር ቢሰጠን ህይወታችንን ሊጎዳ ይችላል። ከዚህ የተነሳ ይከለክለናል አዋቂ ስለሆነ አለ። ወይም ደግሞ በጊዜው ነው የሚሰጠን ያንን ነገር እና ለምን አልሰጠኝም፣ ለምን እንዲህ አልተደረገልኝም ብለን ማኩረፍ የለብንም ብሎ እንዲህ አይነት መልእክት አስተላለፈ። ስለዚህ እግዚአብሔር በዚህም ነገር ወገኖቼ አዋቂ ነው። አንዳንድ ነገር ሲከለክለን ብንገባበት ልንጎዳ ስለምንችል ደግሞ ላይሆን ስለሚችል ከነዚህ ነገሮች የተነሳ እና እግዚአብሔር ጻድቅ ነው ወገኖቼ። ያን ሰው አሁን ያ አይሮፕላን እንዲያመልጠው የሆነበት እግዚአብሔር አዋቂ ስለሆነ ነው። በቀሪ ዘመኑ እግዚአብሔርን እንዲያከብር መልካም ነገር እንዲያደርግ በሱ ያልጨረሰው ነገር ስላለ ከዚህ የተነሳ ሊሆን ይችላል ያሳለፈው። በጊዜው ግን ተበሳጭቶ ሊሆን ይችላል። ያን ሰው መቼም እንደው interview ብናደርገው ብዙ ብዙ ትምህርት ከሱ ሰው እናገኛለን።
በጣም
እየተበሳጨ ወደ ቤቱ ሄዶ ሊሆን ይችላል። ግን ይሄን በሰማበት ቅጽበት ኧረ እግዚአብሔር ተመስገን እንኳን አሳለፍከኝ፣ እኔ ይሄንን አላወቅኩም ነበር ብሎ እግዚአብሔርን ያመሰግናል ማለት ነው። እና ብዙ ሰዎች ህይወት ውስጥ ይሄ ነገር አይቻለሁ። ትራንስፖርት አመልጧቸው ተበሳጭተው ያ መኪና የሆነ ችግር ገጥሞት ያመሰገኑ ብዙ ሰዎች አውቃለሁ እኔ በምስክርነት። ስለዚህ እግዚአብሔር ጻድቅ ነው። ቅዱሳን፣ አንዳንድ ነገሮች ስላልሆኑ አትማረሩ። አንዳንድ ነገር ያሰባችሁት ነገር ስላልተከናወነ ስላልተፈጸመ እግዚአብሔር እኔን አይወደኝም። ልክ እንደ እስራኤል እግዚአብሔር እኛን ስለጠላን ነው ያንን ምድር እንትን ያላለን ብለው ዘዳግም ምዕራፍ 1 ላይ ተናግረዋል። ስለጠላን ነው እግዚአብሔር። እግዚአብሔር ፍቅር ነው። ማንንም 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 እግዚአብሔር አይጠላም። በእግዚአብሔር ዘንድ አድልዎ የለም። አንዱ ጌታ የሁሉ ጌታ ነው ወገኖቼ። እግዚአብሔር ግን በህይወታችን የሚያደርገው ነገር የሚጠቅመንን ብቻ ነው። ለክብሩ የሆነውን ነገር ነው የሚያደርገው እንጂ የማይጠቅመንን ነገር አይሰጠንም እግዚአብሔር ወገኖቼ። ስለዚህ ባልሆነው ነገር በሆነውም ባልሆነውም ነገር ተመስገን ጌታ ሆይ ስም የተባረከ ይሁን ብላችሁ ጌታን አመስግኑ ወገኖቼ። አዎ፣ እና አታጉረምርሙ። ማጉረምረም ሌላ ነገር ውስጥ ይከታል። ይኸው ጸልዬ ጸልዬ አሁንም ጸልያለሁ፣ በሚቀጥለው ዓመት ይኸው አጀንዳዬ ሙሉ ነው፣ ግን አልመለሰልኝም እግዚአብሔር። አንድ ቀን ይመልስልሃል፣ አንድ ቀን ይመልስልሻል። ያልመለሰልሽ እግዚአብሔር አዋቂ ስለሆነ ነው።
አዋቂ ስለ
ጸሎትሽን ያልመለሰው፣ ጸሎትህን ያልመለሰው እግዚአብሔር ትክክል ስለሆነ ነው። አዎ፣ ትክክል ስለው በትክክለኛው ሰዓት በትክክለኛው ጊዜ እግዚአብሔር ልጆቹ ስለሆንን ለኛ የሆነውን ለኔም ለእናንተም የሆነውን ነገር እግዚአብሔር ያደርጋል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ።
እግዚአብሔር ይባርክ አባ ዮናስ። አሁን ባልከው ዙሪያ ሁሉ ነገር ለበጎ ነው፣ ሁሉ ለመልካም ነው ባልከው ነገር የራሴ የአጎቴ ልጅ ማለት ነው፣ የራሴ የአጎቴ ልጅ በዚህ አውሮፕላን ቅዳሜ ዕለት መብረር ነበረበት እና ልብሶቹ አንዳንድ ያልተዘጋጁለት ልብሶች ነበሩት። ወደ ናይሮቢ ነው የሚሄደው እና አንድ ቀን አርፍዶ በእሁድ ቀን በረራ ነው የሄደው እና እንግዲህ እሱ አሁን በዛን ቀን ስለተስተጓጎለበት አዝኖም ሊሆን ይችላል። ግን ይኸው ለበጎ ነው ይህንን ነገር ሲያየው ማለት ነው። ትላንት ወዲያም እዚህ ሁለት ሀበሾች ሲያወሩ ሰማኋቸው።
እውነት።
የሆነ ምግብ እየበላ የሆነ ምግብ ቤት እህቴ በዛ አውሮፕላን ነበር የምትሄደው። አስብ ስንቱ ሰው በዚህ ነገር መሄድ ነበረበት እና እንዳልከው ሲስተጓጎል በሆነ ምክንያት ሲስተጓጎል ይሄኔ ማጉረምረሙ ማአት ነው። እኔ አውሮፕላን አርፍዶብኝ አርፍጄ ራሴ ለ15 ደቂቃ ማለት ነው እያየዋቸው ሲገቡ ከለከሉኝ። አንድ ጊዜ በጣም አዘንኩኝ እና ያን ቀን ያዘንኩት ሀዘን እንዴት አይነት ኩነኔ እንደሆነ አሁን ገባኝ። እግዚአብሔር የሚያደርጋቸው ነገሮች ሁሉ መልካም ናቸው ወገኖች። መልካም በምትንቀሳቀሷቸው ነገሮች ሁሉ እግዚአብሔር መልካም ነው። በህይወታችሁ ደግሞ አንዳንድ ነገር ስላልሰጣችሁ አሁን እንዳለው ስለሰጣችሁ ስላልሰጣችሁ ብላችሁ የምታማርሩ ሰዎች አላችሁ። እግዚአብሔር አዋቂ ስለሆነ ነው ያልሰጣችሁ። አንዲት ሴትዮ አንዲት ልጅ ዶክተር መለሰ ወጉ ሲያወሩ ሰማኋቸው። ልጅ ሰጣት አሉ። አንድ ልጅ ሰጣት እና ልጁ ገና የ3 ዓመት ነው የ4 ዓመት ልጅ እያለ እግዚአብሔር በሞት ሊወስደው ሆነ እና ነቢያቶች ጋር እያመጣች ጸልዩልን ስትላሉ ያን ጊዜ እሳቸውም እዛ ነበር የሚያገለግሉት። የእግዚአብሔር ነቢይ ጸለየና በቃ እግዚአብሔር ሊወስደው ነው፣ እግዚአብሔር ፍቃዱ ነው አላት። በቃ እሪ ጠዋት ማታ እየመጣች ቤተክርስቲያን ታስቸግራለች። ተጸለየ ተጸለየ ተጸለየ፣ እግዚአብሔር እድሜ ጨመረለት አለ። ልክ እድሜው 19 ሲደርስ ገና 14 15 ሲደርስ ልጁ ኃይለኛ ወንበዴ ሆነ። ኃይለኛ ወንበዴ፣ የሴትዮዋን ልብ የሰበረ፣ በቅዱሳን ፊት ሴትዮዋን ያሸማቀቀ። ከዛ ልክ 20 ዓመቱ ላይ ሲደርስ ራሱን አጠፋ። በ4 ዓመቱ ላይ ነበር እግዚአብሔር ሊወስደው እቅዱ። እድሜዋን ሁሉ እስከ 20 ዓመት ተጎሳቁላ እግዚአብሔር ሊወስደው ባለ ሰዓት እሺ ብትል ምን አለ? እንዳልከው አሁንም እግዚአብሔር ካልሰጠን አሁን ልጅ አልሰጠኝም ብላችሁ ሰማይ የምትቧጥጡ ሰዎች፣ እግዚአብሔር ገንዘብ አልሰጠኝም ብላችሁ ሰማይ የምትቧጥጡ፣ ትዳር አልሰጠኝም ብላችሁ ያ ትዳር ምናልባት ቢያጠፋሽስ? ትዳር የተጠፋፉ የሉም እንደ አባ ዮናስ የምታውቀው ታሪክ አለ። እዚህ አሜሪካ ራሷን የሰቀለች አለች። አሁን ክርስቲያን ሆና ክርስቲያን ሆና።
በጣም።
ስለዚህ ወገኖቼ ያለንበት ነገር ውስጣችንን እረፍት እንዲሰጠን መጸለይ ነው እንጂ ይሄን ለምን አላገኙም ትርፍ ፍለጋ እኮ ነው የምንንቀሳቀሰው። ባካችሁ በሁሉ እናመስግን። ከጌታ ጋር የዘላለምን ሕይወት ብቻ ናፍቀን እንኑር። እሱ ካመጣው እንቀበላለን። መልካም ሆኖ እረፍት ከሰጠን እንቀበላለን። ካላመጣው ግን ለማምጣት አትቧጥጡ እባካችሁ። እኔ ምክሬ ይሄ ነው። እግዚአብሔር መልካም ነው። እግዚአብሔር ጻድቅ ነው። አሁን እኛ ሀገር የመጣው ነገር መልካም ጎኑን ብቻ አንደኛ ሜዳ ላይ ነው ወስዶ የጣለው፣ ምንም ሌላ ሰው ያልጎዳ፣ ንጹሃን ሰዎች ያልጎዳ። አዲስ አበባ ላይ ወድቆ ቢሆን እስቲ አስቡት፣ አስቡት፣ አስቡት የሚፈጠረውን ነገር። የአውሮፕላን እሳት ቀላል አይደለም ወገኖች፣ ሀገር ማጥፋት ይችላል። እና መልካሙን ነገር አይተን ከዚህ እንማር ነው የኔ ምክር። እንማር በቃ። ይሄ ስለሆነ ነው፣ ይሄ ስለሆነ ነው፣ ይሄ ስለሆነ ነው። የተረፈው እኮ ጻድቅ ስለሆነ ጻድቅ ሊሆን ይችላል፣ ግን ጻድቅ ስለሆነ አይደለም የተረፈው። እግዚአብሔር ምክንያት አለው በሁሉም ነገር፣ እግዚአብሔር አዋቂ ነው። ያልተረፉት ደግሞ ኃጢአተኛ ስለሆኑ አይደለም፣ ሊሆኑ ይችላሉ፣ ግን እግዚአብሔር በዛ ምክንያት ሊቀጣቸው ብሎ አይደለም። እና አባ ዮናስ ይህን ዘንድ ከመከርን ቤተሰቦችን ደግሞ እግዚአብሔር እንዲያጽናናቸው፣ መቼም የመጽናናት አምላክ በእኛ ቃል አይደለም የሚጽናኑት፣ እውነተኛ የሆነ እግዚአብሔር መንፈስ አእምሮን የሚያልፈው ሰላም በእነሱ ላይ እንዲሆንላቸው እንጸልያለን። ከዛ ባለፈ ግን አባ ዮናስ ትንሽ መምከር የምፈልገው አገራችን ያለው ሁኔታውን ያስፈራል፣
በጣም።
በጣም ያስፈራል። ምልህ እኛ መቼም እንደ ክርስቲያን አንድ ነገር መፍትሄ አለን ከእግዚአብሔር ዘንድ ማለት ነው። እግዚአብሔር በሰከንድ ነገሮችን መቀየር ይችላል። ልክ የሚወራ ወሬው ትዝ ይልሃል። ከነዓንን ሊጎበኙ ከሄዱት ሰላዮች ስምንቱ መጥተው wow wow እንዳሉት አንልም። ምክንያቱም እግዚአብሔር ታሪክ ቀያሪ አምላክ ነው። እቺን ሀገር ጎብኝቷታል ብለን ብዙ ነቢያት ተናግረዋል፣ እኛም አምነናል። እውነት ነው፣ ጎብኝቷታል። ለውጥ ሊመጣ ሲል ግን መናወጡ የግድ ነው። ይሄ ነገር ስላለ ብለን ብዙ ብዙ እኔ surprise አልሆንኩም። እግዚአብሔር መፍትሄ ስላለው ማለት ነው። መፍትሄ አለው። ኢትዮጵያውያን የተሳሰርንባቸው ብዙ ነገሮች አሉ። እድር አለን፣ እቁብ አለን፣ ሰንበቴ አለን፣ ማህበር አለን። ብዙ የተሳሰርንበት ነገር አለ። እኔ ኦሮሞና አማራ ይገዳደላል ብዬ በፍጹም አላምንም። አማራና ትግሬ ይገዳደላል ብዬ በፍጹም አላምንም። ጠላት ግን አንጃብቧል። በዚህ መልኩ ጸብን ሊያነሳ አንጃቧል። ወገኖቼ እንንቃ። የጠላት አሰራር ነው። ሚስት ትግሬ ባል አማራ እኮ ነው። ሚስት ኦሮሞ ባል ትግሬ እኮ ነው። ይሄ እኮ ነው ህብረ የኖርንበት እድሜ የኖርንበት ዘመን ገብቷችኋል። አሁን ምድር ልትፈወስ ሰላም እየመጣ ስላለ መልካም አስተሳሰብ ያላቸው መሪዎች ስለመጡ በዚህ የተበሳጨ መንፈስ አለ። እርግማን አለብን ወገኖቼ፣ ግልጽ ማንክደው። ይሄ ነገር ለምን ፈውስ ሊመጣ ነው እዛች ምድር ላይ፣ ይሄ ህዝብ አስተሳሰቡ ሊቀየር ነው፣ መልካም ህዝብ ሊሆን ነው ብሎ ስለተናደደ መንፈስ የሚያነሳሳቸው ሰዎች አሉ፣ የሚጠቀምባቸው ሰዎች አሉ። በግልጽ የምናያቸው ማለት ነው።
ልክ ነው።
እዚህ አሜሪካን ሀገር የሰለጠነ ሀገር ቁጭ ብለው እዛ ምስኪኑን ህዝብ የዛሬ 200 ዓመት ሚኒሊክ እንደዚህ አድርጓል፣ እከሌ የሚባለው መሪ እንዲህ አድርጓል፣ አፄ ኃይለሥላሴ እንዲህ አድርጓል፣ ዘር ወደኋላ እየሄዱ እየቆጠሩ የሚያነሳሱ ማለት ነው። እና ይሄ መንፈስ ነው ወገኖች፣ እንጸልያለን ዛሬ ባናስ በዚህ ላይ ምከርና
እሺ፣ ጥሩ ሐሳብ ነው ያነሳው።
ክርስቲያኖችም
ጌታ ይባርክ። እኔ በዚህ ላይ የምለው ነገር ልክ አንተ ቅድም እንዳነሳ መልካም መሪዎች ሲነሱ ይሄንን በጎ ነገር ለማበላሸት ወይም ለማጥፋት ሰይጣን የሚጠቀምባቸው ሰዎች አሉ። መጽሐፍ ቅዱስም ይሄንን ይደግፋል። በነህምያ መጽሐፍ ላይ ለኢየሩሳሌም መልካምን ነገር የሚሻ እንደመጣ በሰሙ ጊዜ ተበሳጩ ብሎ ይናገራል የእግዚአብሔር ቃል። መልካምን ነገር የሚሻ እንደመጣ በሰሙ ጊዜ ነህምያ ምዕራፍ 2 ቁጥር 10 ላይ ሆሮናዊውም ሰንባላጥና ባሪያው አሞናዊ ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ ብሎ ይናገራል። ወደ ኢየሩሳሌም ደረስኩ፣ በዚያም 3 ቀን ያህል ተቀመጥኩ። በሌሊትም ተነሳው፣ ከኔም ጋር አያሌ ሰዎች ነበሩ። እግዚአብሔርም ለኢየሩሳሌም አደርገው ዘንድ በልቤ ያኖረውን ለማንም አላስታወቅኩም እያለ ይቀጥላል እና ተበሳጩ ይላል። መልካምን ነገር የሚሻ እንደመጣ በሰሙ ጊዜ።
እኮ
ነህሚያ ከመምጣቱ በፊት እኮ ለነዚህ ሰዎች እድል ነበረ፣ የሚሰሩበት እድል አልተጠቀሙበትም። በእድሉ አልተጠቀሙም። እንግዲህ እነሱ እያሉ ነህሚያን ለምን እግዚአብሔር እንትን አለ ብለን ስንል ያንን እድል እነሱ በወቅቱ አልተጠቀሙም። እድላቸው አልፏል፣ ጊዜያቱ አልፏል። አሁን እግዚአብሔር በነህሚያ ሊሰራ ፈለገ። በቃ እግዚአብሔር እኮ የሰለሞን ዘመን አለ፣ የዳዊት ዘመን አለ። ከዳዊት ዘመን የነበሩ ሰዎች ዘመን ሁሉ ሰው ዘመን ዘመን አለው። ዳዊትም ሲናገር ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ እና ያንን ዘመኑን አላቃጠለም ዳዊት፣ በዘመኑ ተጠቀመበት ማለት ነው። እና አንዳንድ ጊዜ ዘመን ያልፈናል።
አሜን።
እግዚአብሔር የሰጠንን ዘመን በአግባብ ካለመጠቀም የተነሳ ዘመን እናቃጥላለን። ከዛ በኋላ ቁጭት ውስጣችን ይገባና ለምን እኔ ይሄንን እኔ መስራት ስችል ብለን በብስጭት ያልሆኑ ያልሆኑ ነገሮች እኛ ራሳችን የምንጸጸትበትን ነገር የምናከናውንበት ጊዜ አለ። ጥፋት የሆነ እያወቅን ኋይ ብለን ተነስተን እናጠፋለን። በቃ ለምን በእኔ አልተሰራም ከሚል ማለት ነው። መልካም ከሚሰራ ጋራ መልካም እስከሰራ ድረስ መተባበር እኮ ራስህ እንደሰራህ ነው የሚቆጠረው። ያ ሰው መልካም ሰርቶ ከተገኘ፣ በጎ ነገር አድርጎ ከተገኘ የዛ ሰው ተባባሪ መሆን በጣም መልካም ነው።
በጣም
ሀገር በህብረት ስለሚያድግ፣ ቤተክርስቲያን በህብረት ስለሚያድግ ማለት ነው። አሁን ነህምያ እኮ መልካምን ነገር የሚሻ ነው። መልካም ነገር ነው እግዚአብሔር ያስቀመጠበት። ስለዚህ መበሳጨት አስፈላጊ አይደለም። አሁን ዘመኑ ነህምያ ከሆነ እግዚአብሔር ህንፃውን ቅጥሩን እንዲሰራ ከፈቀደለት ሰንባላጥና ጦቢያ ተባባሪ ነበር መሆን የነበረባቸው፣ ግን ተበሳጩ ይላል።
ተበሳጩ።
በጣም የሚገርሙ ሰዎች ናቸው።
የሚችሉትን ተግዳሮቶች ሁሉ ፈጸሙ። አንዴ discourage ያደርጉታል። አንድ ጊዜ የሰራውን ቀበሮ ቢመጣ ያፈርሰዋል ይሉታል። እንደገና ደግሞ በንጉሱ አንተና ነህሚያን አንተና ሌሎች በንጉሱ ላይ ትሸፍቱ ዘንድ ስለምንድን ነው እሱ ብለው እንደ ሽፍታ አድርገው ሁሉ ከንጉስ ጋር ሊያጣሉት የሞከሩበት ጊዜ ነበረ። እንደገና የሐሰት ነቢያት ገዝተውበት ሁሉ ወደ መቅደስ እንዲገባ ሸማያ አስተባብሮበት ነበረ። ነገር ግን አይሆንም ብሎ አመለጠ። ብዙ ተግዳሮቶችን በፊት ለፊቱ አመጡ። እግዚአብሔር እየረዳው ግን ቅጥሩን በሰላም ማጠናቀቅ ቻለ ማለት ነው። እና ሁልጊዜ መልካምን ነገር የሚሻ ሰው ሲመጣ የሚበሳጩ ሰዎች እድሉ ያመለጣቸው ሰዎች ናቸው።
እግዚአብሔር ይመስገን። Wow.
እጃቸውን አጣጥፈው በአንድ ወቅት ላይ ተቀምጠው በቃ እንዲሁ ዘመናቸውን የጨረሱ፣ በኋላ እግዚአብሔር እነሱን አይቶ አይቶ ከዛ ሌላ ሰው ሲቀሰቅስ በብስጭት ተነስተው እንትን የሚሉ ነው። እና ይሄ ትክክል አይደለም። አሁን እግዚአብሔር ያስቀመጣቸው ሰዎች እኛ ነገሌ ነገሌ ለማለት ሳይሆን መልካም ነገር አይተንባቸዋል። እውነት ለመናገር እኔ ጥሩ ነገር አይቼባቸዋለሁ። ብዙ እርቅ ተፈጽሟል። በዚች አጭርና ጥቂት ጊዜያት ውስጥ እግዚአብሔር አስገራሚ ነገር ሰርቶባቸዋል። ከሰራባቸው ሰየው እጆቻችንን አንስተን የነሱ የመልካም ነገር ተባባሪ ነው። ለበጎ ስራ መነሳት ነው። ለበጎ ስራ እጆቻችንን ማበርታት ነው እንጂ በጎ የሚሰሩት ሰዎች ፊት ፊት እየሮጥን እነዛን ሰዎች ማደናቀፍ፣ እነዛን ሰዎች ማሳዘን ማለት እግዚአብሔርን ማሳዘን፣ የእግዚአብሔርን እጅ መያዝ ነው።
አሜን። Yes.
ወገኖቼ መልካም እስከሰሩ ድረስ ማንም ይስራ፣ መልካም እስካደረገ ድረስ የዛ ነገር ተባባሪ መሆን በጣም አስፈላጊ ነገር ነው። ኢየሱስ እንኳን በመጣበት ሰዓት ሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ መልካምን እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ነው የሚለው። መልካም ማድረግ እኮ የአምላካችን ተግባር ነው። ኢየሱስም መልካም ነው ያደረገው። ስለዚህ መልካም የሚያደርጉ ሰዎች፣ አገር የሚገነቡ ሰዎች፣ አገር የሚያለሙ ሰዎች፣ የተጣላ የሚያስታርቁ ሰዎች፣ የአገርን አንድነት ህብረት የሚፈልጉ ሰዎች፣ የዜጎችን ስምምነት ሰላም የሚሹ ሰዎች እኮ ከእግዚአብሔር የተላኩ ናቸው። እና እጆቻቸውን ልናበረታ፣ አብረናቸው ልንሆን፣ አብረናቸው የስራቸው ተባባሪ ልንሆን ነው እንጂ መነሳት እንደገና እነሱ የሚሰሩትን ከኋላ እየተከተሉ ማፍረስ፣ በዘር በብሔር ህዝብን መከፋፈል፣ የተለያየ ጎጥ ማበጀት፣ የተለያየ ነገር ከአጋንንት ነው እና እናቃወመዋለን፣ እናፈርሰዋለን።
አሜን። አሜን። ከአጋንንት። Yes.
እኛም አንተኛለትም። አይኖቻችን እግዚአብሔር ገልጦ እስካሳየን ድረስ ለሀገሪቱ መልካም በሆነው ነገር ሁሉ ላይ እኛም እጆቻችንን እናነሳለን፣ ተባባሪ ነን።
Yes. አሜን።
ክፉን ደግሞ ወገኖቼ ሆይ እንቃወማለን። እግዚአብሔር ለሀገሪቱ በጎ ነገር ስላሰበ መልካም መልካም የሆኑ ሰዎች፣ ጥሩ አመለካከት ያላቸውን መሪዎች እግዚአብሔር አስቀምጦልናል። እግዚአብሔር አምላክ ስለነሱ በእውነት እኔ ጌታን አመሰግናለሁ፣ እባርካለሁ።
አሜን።
እነሱ ጎንም እንቆማለን፣ እንጸልያለን፣ እጆቻቸውን እናበረታለን፣ አብረናቸው እንሆናለን፣ ተግዳሮቶቻቸውን እናፈርሳለን።
አሜን። አሜን። አሜን።
ክብር ለእግዚአብሔር ይሁን።
Yes.
በእውነት ኢትዮጵያ አይደለም ለራሷ ሀገር፣ ለአፍሪካ ለ nation የምትሆን አገር ናት። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ብዙ የነቢያት ትንቢት መጥቶላታል፣ መልእክት መጥቶላታል እና ብዙ ትውልድ ገና ተቀስቅሶ ለአፍሪካ የሚሆኑ፣ ለሀገር በረከት፣ ለምድር በረከት የሚሆኑ ሰዎች ከኢትዮጵያ ይነሳሉ እና የአየር ንብረቷ መልካም ነው። ሁሉ ነገሯ ጥሩ ነው ወገኖቼ። የሚያስፈልጋት ሰራተኛ፣ ሐሜተኛ የሆነ አድመኛ የሆነ ሰው አያስፈልጋትም። ጎጠኛ የሆነ አያስፈልጋትም። ዘረኝነትን የሚያስፋፋ ጠባብ አመለካከት ያለው ይሄ የመንደር ወሬ የያዘ ሰው አይደለም ያስፈልጋት። የሚያስፈልጋት የሚያለማት፣ የሚያስፈልጋት በጎ ነገር የሚያስብላት፣ የሚያስፈልጋት ያን ጊዜ ወገኖቼ ወይ አይደለም ለአገራችን ለአፍሪካ በረከትን እናመጣለን። እግዚአብሔር አምላክ ስሙ
እግዚአብሔር ይመስገን።
Horn of Africa እኮ ነው፣ ቀንድ ናት፣ በቃ በረከት ናት። እግዚአብሔር ስሙ ለዘላለም ይባረክ። ይሄ እኔ ለሀገሬ ላደላ ብዬ የተናገርኩት የሀገር ፍቅር ይዞኝ የተናገርኩት ሳይሆን ትክክለኛ ከመንፈስ የምናገረው ነገር ነው። የእግዚአብሔር ሰዎችም የሚናገሩት ነገር ስለሆነ ቅዱሳን ወገኖች ልንጸልይ ይገባል። እግዚአብሔር ነህምያኖችን ሲቀሰቅስልን አገርን የሚገነቡ በእውነት መልካም አስተሳሰብ ያላቸው ሰዎች፣ ዝቅ ብለው ምድሪቱን ሊያቀኑ የተነሱ ሰዎች ሲነሱልን አብረን ተነስተን መጸለይ ነው ያለብን። ክርስቲያኑ ደግሞ ጠባብ ይሆንና በቃ እኔ ሃይማኖቴ ብቻ ነው እንዴ? ሃይማኖት እኮ አገር ሲኖር ነው። አገር ከሌለ ሃይማኖት የለህም። በቃ ምንም ያው church ማምለክ አትችልም። ስለዚህ አንዱ ጉዳያችን አገራችን ነው። እግዚአብሔር የተመሰገነ። ነህምያ የእግዚአብሔር ሰዎች እኮ ለሀገራቸው ይጸልዩ ነበር፣ ይማልዱ ነበር። እግዚአብሔር የተመሰገነ ይሁን። እነ ኢሳይያስን ብትመለከቱ፣ እነ ሕዝቅያስን ብትመለከቱ ለሀገር ይጸልዩ ነበረ። እነ ሰናክሬም መጥተው እንትን ሲሉ ደብዳቤውን በእግዚአብሔር ፊት ያቀርቡ እንደነበረ የእግዚአብሔር ቃል ይናገራል። ለሀገር መጸለይ አለብን፣ መማለድ አለብን። ለሀገር መልካም ቃልን ከእግዚአብሔር ቃል አውጥተን ትንቢታዊ ቃልን ማወጅ አለብን፣ መናገር አለብን። እግዚአብሔር የተመሰገነ ይሁን። ያ ሲሆን ምድሪቱ በበጎነት በእግዚአብሔር ቸርነት የተጎበኘች ትሆናለች። እና ይሄንን መልእክት አስተላልፈው።
አሜን።
ክብር ለእግዚአብሔር ይሁን።
እግዚአብሔር አምላክ ይባርክ። በእውነት ይህንን አዋጅ አውጀን ነው የምንወጣው። እግዚአብሔር በትክክል በትክክል ያስነሳው መሪ እግዚአብሔር አምጥቶልናል። Team ኦቹም ከሱ በታች ያሉት እንዲታዘዙለት ዛሬ እንጸልያለን። መልካም ያደርጋል ደግሞ እግዚአብሔር። ስለዚህ ይሄንን ሰንበላጥና ጦቢያ እንዳደረጉት ይሄንን ስራውን የሚያስተጓጉሉ ሰዎች ሲመጡ እኛ ከሰራተኞቹ ወገን ሆነን አብረን ከሚሰራ ሰው ወገን ሆነን እነዚህ ሁለቱን ሰዎች ማውገዝ ነው ያለብን። ምክንያቱም ነህምያ እኮ አልሰማችሁም ነው ያላቸው። ሊያናግሩት በፈለጉ ሰዓት ከስራ ፈቶች ጋር በማውራት እንኳን ጊዜ ማጥፋት አልፈለገም። ዛሬም መሪዎቻችን ይህን እያደረጉ ነው። እግዚአብሔር ይመስገን። ለዚህም ደግሞ የፈረንሳዩ ጠቅላይ ሚኒስትር የፈረንሳዩ መሪ ሳይቀር መስክሮልናል። ፕሬዚደንቱ መስክሮልናል። ይሄ መሪ ምን አለ ጊዜ ብትሰጡት፣ መልካም መሪ ነው፣ ተስፋ የማይቆርጥ ጠንካራ፣ በስነ ልቦናም በአእምሮም ጠንካራ እንደሆነ እኔ በቅርብ ተረድቼዋለሁ። እኛ እንዴት ነው ማንረዳው? እኛ በአይናችን አላየንም ወይ ወገኖች? በአይናችን አላየንም ወይ? ወጣቶች ተሰብስበው ሲያወሩ ሰብስበው አፍሶ ወስዶ የሚገል መንግስት አላየንም ወይ? ገብታችኋል? ደርግን ረሳችሁት ወይ? ኢህአዴግስ ብላችሁ ስትማረሩ የነበረው መንግስት ከሱ የተሻለ አልመጣም ወይ? ተቃዋሚዎቹን ፊት ለፊት እነሱ ላይ የሚያምጹትን ጠርቶ ኑ እናውራ ብሎ ከእስር ቤት አውጥቶ ፊት ለፊት አላስቀመጣቸውም ወይ? ከአሜሪካን አልገቡም ወይ ተቃዋሚዎች? አገራቸውን እንዳያዩ ተብሎ የተዘጋባቸው አሸባሪ የተባሉ ተጠርተው ቁጭ አላሉም ወይ? ዛሬ ለምንድን ነው ትክክለኛ እውነተኛን ነገር ማናየው? በረከታችንን ለምንድን ነው የምንገፋው? የሰጠንን ስጦታ እግዚአብሔር የሰጠንን ስጦታ ለምንድን ነው የምንገፋው? ብዙ ሳንቆይ እኮ ነው ደግሞ አመት አመት ገና ሳንቆይ መማረር ጀመርን በዚህ መንግስት ላይ። ኧረ እናስተውል ወገኖች፣ ኧረ እናስተውል። ወዲያው አጥንት ቆጠራ ላይ ገባን። የእርግማን ውጤት እኮ ነው ወገኖች። በተለይ ክርስቲያኖች እንዲህ አይነት ነገር አናንጸባርቅ please። ብርሃናችን ይብራ በጨለማ ውስጥ፣ ብርሃናችን ይታይ በዚህ በጨለማ ውስጥ። ጨለማ እንዳለ እናውቃለን። ክርስቲያን የሆንን ግን ብርሃን እንሁን፣ አብረን ከጨለማው ጋር አንዋጥ። እንዴ ብርሃንም እኮ ጨለማ ሊያሸንፈው አይችልም ወገኖች። በተአምር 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 ብርሃንን ጨለማ ሊያሸንፈው አይችልም። ግን ተገላቢጦሽ ነው እያየን ያለነው። ጨለማው dominate ሲያደርገው ብርሃኑን ነው እያየን ያለነው። ተጠንቀቁ please። ይሄ ሰው ልንጸልይለት ይገባል። አይተን ማናቀውን ነገር ነው እያየን ያለነው። አጥንት ቆጠራውን ተውና ያለውን positive ነገር እዩ። ደካማ ነገር ካለ ይስተካከላል፣ ይመከራል። ንገሩኝ፣ ኑ ተናገሩኝ የሚል ሰው ከየት ነው? እስከዛሬ አይታችሁ ታውቃላችሁ? አታውቁም። ዲሞክራሲ ደግሞ practice ሲደረግ እንዲህ አይነት ዋጋ ያስከፍላል። አሁን ጠብቅ ትንሽ፣ ማንም ሰው ይተንፍስ ያወሩ፣ ግን ሰውን መንካት አይቻልም። ይሄ ደግሞ በልምድ የሚመጣ ነው። እስኪ አባ ዮናስ አንድ ሁለት ነገር ባሰማ ደስ ይለኛል። በተለይ social media አጠቃቀምን የማያውቁ ባለጌዎች ምድራችን ላይ መጥፎ ነገር የሚናገሩ ሰዎች አሉና ይህንን share ማድረግ የለብንም ቅዱሳን፣ ወይም ደግሞ እንደዚህ አይነት ነገር መስማት የለብንም። እስኪ ላሰማችሁ። በጣም ነው ያዘንኩት ትላንት ወንድማችን ልኮልኝ ናቲ።
Okay፣ እስቲ አሰማን። እኔም አልሰማሁትም።
እስኪ ስሙ እንግዲህ እንደነዚህ አይነት ሰዎች ነው አሜሪካን ቁጭ ብሎ ነው ይሄ ሰውዬ አሁን።
ያ
እኛ ግንቦት ሰባት አይደለም። ይሄ ድርጅት ይሄ ላይ ግንቦት ሰባት እሳት አይደለም፣ እሳት የሚፈተን ድርጅት ነው። በሆድ አይፈተንም። እወቁ።
አዎ ንገሪልኝ። በሆድ በገንዘብ የሚፈተን page አይደለም። ታሪክና ሀቅ ነው።
ታሪክና ሀቅ ነው። እሺ።
ሀገር እኔ ነኝ። አንተ ነህ ሀገር ማለትን ለዓለም ሕዝብ የምታስተምር አንተ ነህ ደደብ።
ድንጋይ። Okay፣ እስቲ አሁን አንድ ጥያቄ፣ 111 ሰው አላችሁ። ቆይ፣ የኢትዮጵያ ሕዝብ መሳሪያ የለኝም ብል አልቀበልም። ዛሬ ነግሬያለሁ። እዳሪና ሽንት 10 bodyguard ካለው ዶክተር አብይ የሆነ ቀበሌ በሉት ማንም ሰው 10 ሰው 3 ቀን እዳሪውን በጥብጦ ትንሽ ሚጥሚጣ ከሌለውም ሚጥሚጣ ማያስፈልግ ያስቀምጣል። ማንም መብትህን የምታስከብርበትን ነው የምነግርህ። ከአሁን ወዲህ መሳሪያ የለኝም ምናምን ምናምን እነሱ መሳሪያ ስላላቸው ቤቴን አፈረሱ ቦምብ ስላለ የምትለው ነገር የለም። እዳሪህን 3 ቀን በጥብጥ። የኢትዮጵያ ሕዝብ ንገሩ፣ ደውሉ በሙሉ በጥብጡ፣ 3 ቀን አስቀምጡ። እዳሪና ሽንት፣ ሽንት በተለይ በጣም important ነው፣ ቀጠን እንዲል በደንብ በጥብጡት። 3 ቀን ይቀመጥ። የፈለግከውን ሰው አይኑ ላይ አፍስበት። አለቀ። መሳሪያውን ትወስዳለህ፣ ቤቱ ትገባለህ፣ ሊያፈርስህ አይችልም። ስለዚህ የኢትዮጵያ ሕዝብ ካሁን በኋላ መብቴን ለማስከበር መሳሪያ አጣው ድሃ ሆንኩ ብትል ፈሪ ነህ። የፈለግከውን ነው የምልህ፣ የፈለግከውን መንገድ ተዳዳሪ መብትህን አስከብር። እዛ ሲሄድ በጥብጥና አይኑ ላይ አጥፍተህ የፈለግከውን ለዝርፊያ አይደለም ለመብት ለማስጠበቂያ ነው የምነግራችሁ። በ61 ዓመቴ ውሸታም አትሁኑ። ልብ ካላችሁ መሳሪያ አላችሁ። እዳሪና ሽንታችሁን 3 ቀን በጥብጡት፣ አስቀምጡት። ይሄ የቀበሌ አቃጣሪ ስታዩ፣ ይሄ ፖሊስ እገላለሁ ሲል ምን ሲል አይኑ ላይ አንድ ብርጭቆ አለቀ። አብይን ከ4 ኪሎ ታመጡታላችሁ። Bodyguard ኦቹ ፑ እያላችሁ በር እየከፈታችሁ ፒው፣ ጥይት አያስፈልግም። እዳሪ ፒው አይኑ ላይ አይኑ ላይ አይኑ ላይ አብይም ጋር ስትደርሱ አይኑ ላይ አስራችሁ ወደ ውጭ።
ታዲያ ወገኖች እንደዚህ የ61 ዓመት ሰው አሜሪካን ሀገር ቁጭ ብሎ መኪና ውስጥ ቁጭ ብሎ ነው መልእክት ያስተላለፈ። ምን አይነት መርገም እንዳለብን በዚህ ማወቅ አትችሉም? ቅዱስ ነን። አንገቱ ላይ ክር አድርጓል። ኦርቶዶክስ ነው አሁን ይህ ሰው መስቀል አድርጓል። ግን እንደዚህ አይነት ያልተፈወሰ አስተሳሰብ ወንጌልን ካልሰራንና ህዝቡን ካላስጣልን እንዲህ አይነት ትልቅ ሰው የ61 ዓመት ሰው የኔ አባት መሆን የሚችል ሰው ነው። እንዲህ አይነት መልእክት ያስተላልፋል።
ያሳዝናል።
አሁን እሱ አማራ ነው በሱ ቤት። አሁን እሱ ኢትዮጵያዊ ነው። ኢትዮጵያን የሚወድ ባንዲራ አድርጓል መኪና ውስጥ። እና ይሄ 115 ሰው live እያየው ነው። አባታችን እግዚአብሔር ባርኮት የሚል ሁሉ አለ comment። የሚገርም አባያነስ የእሱ ሰውዬ እንትን ላይ ከስር
በጣም ያሳዝናል በእውነት።
የሚያስተላልፉት የሚሉ የሚጽፉ አሉ። ይሄ ትውልድ ውስጥ ነው ያለነው ወገኖች፣ ልንጸልይ ይገባል። እግዚአብሔር ታግሶናል። በዚህ መሀል ነው ዶክተር አብይ መንግስት ሊሆን የመጣው። እንዲህ አይነት ሰው አይኑ ላይ ዳር ይድፉበት የሚል ሰው ማለት ነው።
ወይ እግዚአብሔር!
መርገም አለብን ስንል እኛ በማስረጃ ትውልዱን ስለምናውቀው እኛ አሜሪካን የበቀልን ወይም ካናዳ የበቀልን አይደለም። እኔና አባይነስ ኢትዮጵያን ያደግነው። እስኪ ሌላውንም ስሙት ደግሞ ከአንድ side።
ያሳዝናል በጣም በእውነት።
ሰፋሪዎች፣ የመሬት ወራሪ፣ የምኒልክ ጡጦ ስትጠቡ ያደጋችሁ በሙሉ ይኸው ፊሽካውን ነፍተንላችኋል። ጀምሩት እንግዲህ ጦርነቱ እንግዲህ እነፋላችኋለን። ጀምሩት እስኪ ጀምሩት፣ እስቲ ጀምሩት። ፊሽካ ሲነፋ ተዘጋጁ ምናምን የምትሉ ሰዎች በሙሉ ይኸው ነፍተንላችኋል ፊሽካውን። እባካችሁ ጦርነቱ ጀምሩት። ጀምር ጀምር እስቲ ጀምርና የጠበቀው ያላየኸው ኃይል እንደ ጎርፍ አጥለቅልቆ ሲወስድ ታየዋለህ። ጀምረው ወንድ ከሆንክ ጦርነቱን ጀምረው። በፊሽካ ስትፎክሩ የነበራችሁ ኃይሎች ይኸው ፊሽካውን እየነፋንላችሁ ነው። እንደ ወፍ እየበረራችሁ መጣችሁ፣ ባረፋችሁበት እንጨት ላይ ጎጆ ሰርታችሁ የዛፉን ባለቤትነት የምታውጁ የምኒልክ ሰፋሪዎች እባካችሁ በራችሁ መጣችሁና በር ጎጆ ሰራችሁ Gurratti sin calau. Oromoon kutaa 11 Oromoo dursuudhaaf mirga qabdi. Gurratti sin calau. Jimmaas prime minister ta'ee nu bulchuudhaaf aangoo guutuu qaba. Gurratti sin calau. Harargee
እንግዲህ balance ለማድረግ ከሁለቱም side አክቲቪስቶች ምን ያህል ሰውን የሚያፋጁ፣ አሜሪካን ውስጥ ቁጭ ብለው ጥሩ ጥሩ ቤት እየኖሩ፣ ጥሩ መኪና እየነዱ፣ ጥሩ ምግብ እየበሉ፣ ያኛው ተነስቶ ኦሮሞ ነው መንግስታችን፣ በእንደዚህ አይነት መልኩ አጥፉት ይላል። ኦሮሞ ደግሞ ተነስቶ ይሄ ሰፋሪ እንደ ወፍ በሮ የመጣ ሀገራችን ዛፍ ላይ ነው መኖር ያለበት፣ የኔ ነው ይላል መሬታችንን። መሬትስ የማን ነው? አበ ምድርስ የማን ነው?
ኧረ የእግዚአብሔር ነው።
ኧረ በጣም በጣም የሚያስነውር ህዝብ ነው ያለው። ብዙ followers አላቸው። ገብቼ ትላንት ነው ለመጀመሪያ ጊዜ ይኸው ብሎ ሰው የላከ። በዚህ አጋጣሚ የምናስተምረው ነገር ስለሆነ፣ ህዝብን የምንመክርበት የምንጸልይበት ስለሆነ ያስፈልገኛል ብዬ ያስኩት። እንዲህ አይነት ህዝብ ነው ያለን ከሁሉም አቅጣጫ ወገኖች። እኔ አንድ ፈላስፋ ጠዋት ሲናገር ነበር፣ እግዚአብሔር ባረከው። አንድ የ27 ዓመት ልጅ ፈላስፋ አለ ዮናስ የሚባል። የተማረ ማለት ዲግሪ የያዘ ማለት አይደለም ማለት። በጣም ደስ የሚል ነገር ገለጸ። የተማረ ማለት bachelor degree የያዘ ማለት አይደለም ማለት። የተማረ ማለት ሰው የሆነ ማለት ነው። እኔ በጣም ገረመኝ። የተማረ ማለት ሰው የሚያስገድል ማለት አይደለም። እውነቱን የተማሩ ሰዎች አይደሉም ሰው የሚያስገድሉ? ፕሮፌሰሮች አይደሉም እንዴ? አባናስ ምኒልክ እንዲያደረገ ከላይ እንዲያደረገ እያሉ የሚያፋጁ ዶክተሮች አይደሉም እንዴ? ለዚህ እኮ ነው ዳዊት ምን አለው ለሰለሞን? ሰው ሁን ልጄ ሆይ አለ። ልጄ ሆይ ሰው ሁን አለው። እንግዲህ ዳዊት ንጉስ፣ ሰለሞን ንጉስ ሊሆን ነው። ዳዊት ሊሞት ሲል ሞቱ በተቃረበ ሰዓት ሲመክረው ሰው ሁን አለው። ሰው መሆን ማለት ወገኖቼ የእግዚአብሔርን ሐሳብ ማወቅ፣ የፈጠረን አምላክ አውጥተህ በሱ ፍራቻ መኖር። ሰው ሁን፣ ንጉስ መሆን አይደለም ለአንተ የሚያስፈልግ፣ ሰው መሆን አለው። ሰው ሁኑ፣ በቃ ሙሉ ሰው ሁኑ። አስተሳሰባችሁ ስብዕና ያለው፣ መልካም አስተሳሰብ ያለው። ዲግሪ ስለተሸከምክ ሰው አይደለም። ሰው ሲሞት ዛሬ live ላይ አላየም እንዴ? አባ ዮናስ ዜና ሲለቀቅ ነበር። ጠዋት ስነሳ live እያሳዩ ሲገሉ ነበር። በሃይማኖት ሰበብ እኮ ነው አልቃይዳ የሚባለው።
በጣም ያሳዝናል።
Live እያሳዩ ሲገሏቸው ነበር። ስንቱ ሲያለቅስ ነበር። ዛሬ ሰው ናቸው እኮ እንዳንተ የሚራመዱ፣ የሚበሉ፣ የሚጠጡ። ሰው ማለቱ አስተሳሰቡ ነው ወገኖች፣ ውስጥ ያለው ሶፍትዌሩ፣ ማንነቱ፣ እውቀቱ፣ መረዳቱ፣ የአምላኩን ሀሳብ ማወቁ፣ የሚቆመው መሄዱ አይደለም ሰው። እና እነዚህም ሰዎች ናቸው እንግዲህ እንደኛው ኢትዮጵያውያን ናቸው እንደኛው። እንግዲህ ንግግራቸውን ሰምታቸው እዛ ያለው ግን ገጀራ ይዞ ወጥቶ ይጨራረሳል። ምንም አያውቀው ገጠር ያለው ህዝባችን። እነሱ እዚህ እየተዝናኑ ተጫረስ ይሉታል ህዝቡን ማለት ነው። ኃይለኛ እርግማን ያለባት ያቺ ምድር ወገኖች፣ ልንጸልይ ይገባል። የእነሱን እያየን share እያደረግን የምንኖር ክርስቲያኖች እንኖራለን። ያሳዝናል ደግሞ።
በጣም አዝናለሁ በእውነት፣ እንዴት ያሳዝናል በእውነት በጣም።
እኔ በጣም በጣም ነው ማፍረው አባ ዮናስ፣ በእውነት ነው የምልህ። ኢትዮጵያዊ በቃ በጣም እዚህ እንግዲህ አሜሪካን ብትመጣ አባ ዮናስ 152 ሀገር ዓለም ያላት ሀገሮች ሁሉ ይኖርባታል። እዚህ ታውቀዋለህ እንዴት ተከብረህ እንደምትኖር፣ ዜግነት ሰጥተው አክብረው። አንድ ሰው መጥቶ አንተን ጥቁር ብሎ ቢናገር ፍርድ ቤት የምታብጠለጥለው ነጭ ሆነ ፕሬዚዳንት ሆነ ምንም የለም።
የሰውን ስብዕና
የሰው ስብዕና ሰው ይከበራል።
ይከበራል።
አንድ አይነት ኢትዮጵያዊ፣ አንድ አይነት color፣ እንደው ንቁጠር ካልን እንኳን አጥንት አንድ አይነት፣ በአባቴ አማራ ነኝ ብሎ የሚኩራራ፣ በእናቴ እጅግ በጣም አሳዛኝ ትውልድ ነው ያለው ወገኖች፣ አሳዛኝ አሳዛኝ።
ሀገር ቀይሮ እንኳን አይሻሻልም እንዴ? እንደው ከሀገር ቤት ያነሰ አስተሳሰብ ሰው እንዴት ይይዛል? አሜሪካን ሀገር እንግዲህ ነገር አእምሮህን የምታሳድግበት ነው።
አሜሪካን
ካሰብክ ብትማር ይህን አንደኛው ዓለም የሰለጠነውን ህዝብ እያየ በየጊዜው በሂደቱ upgrade እያደረግክ የምትመጣበት እንጂ እየሞትክ የምትሄድበት አይደለም። በበጎ ነገሮችን የምትመለከት ከሆነ እና እነዚህ ሰዎች አንደኛ በእድሜ የሸመገሉ ሰዎች ናቸው፣ ትልልቅ ሰዎች ናቸው።
ሰው
ሁለተኛ ኑሮ ሊያስተምራቸው ይገባል።
እና በጣም የዘቀጠ ወሬ የዘቀጠ ንግግር መናገራቸው እኔ በእውነት በጣም ነው ማዝነው። ሽልንግ ለመቁጠር ነው የመጡት ማለት ነው። ገንዘብ ሊቆጥሩ ሽልንግ ሊቆጥሩ እንጂ አስተሳሰባቸው ከፍ ያላለ ሰዎች ናቸው። እና በእውነት እንዴት ያሳዝናል። መጽሐፍ ሲናገር በእድሜ ያረጁ ይላል ትንቢተ ዳንኤል ላይ፣ ጠቢባን አይደሉም ይላል። አዎ። እና በሌላም ቦታ ላይ ሄደን ስንመለከት ኤፍሬም ሸበተ አላወቀም፣ ጉልበቱንም እንግዶች በሉት የሚል ቃል አለ። ሽበት እኮ ለክብር ሰው ጌጥ ነው መጽሐፍ እንደሚናገር። ለሌላው ግን ሽበት የእውቀት ምልክት አይደለም። አሁን በእኛ ሰዎች ሁለት ፀጉር ካወጡ መካሪዎች ነው የሚሆኑት። በቃ እድሜ አስተማሪ ነው ስለሚባል፣ ለአንዳንዱ ግን እድሜ አስተማሪው አይደለም። እንደውም እየባሰበት እየባሰበት ነው የሚመጣው። እና ከ61 ዓመት ሰው ሽማግሌ እኔ የማውቀው እርቅ ነው፣ ሰላምን መፍጠር ነው። እድሜ ራሱ አስተማሪ ስለሆነ። ነገር ግን እኚህ እንዲሁ ዘመናቸውን በሁከት የኖሩ፣ በሞገድ የኖሩ፣ በነገር የኖሩ ናቸው። አንዳንድ ሰው እንዲህ ነው፣ በቃ እድሜ ዘመኑን በሌላ ነገር የኖረ፣ በመጥፎ አመለካከት የኖረ፣ በማጥፋት፣ በመግደል፣ በእንደዚህ በደካማ አስተሳሰብ የኖረ ነው። እና እንዳልከው አስተሳሰባችን እግዚአብሔር physical appearance ኣችንን አይደለም። ሰው ማን ነው ቢባል እኮ ሐሳቡ ነው ነው የሚለው
ትክክል።
ምሳሌ መጽሐፍ ላይ። ሐሳቡ ነው ሰው እንጂ ይሄ የሚታየው ገጽታው አይደለም። አፍንጫው፣ አይኑ፣ ጆሮው ወይም ደግሞ ቅላቱ፣ ጥቁረቱ፣ ጠይምነቱ ሳይሆን ሐሳቡ ነው ሰው። ስለዚህ ሰው ሐሳቡን ነው ማሳደግ ያለበት። ሐሳቡ ያላደገ ሰው ፀጉሩ ቢሸብት ፊቱ ቢጨማደድ ምንም ዋጋ የለውም። ሐሳቡ የልጅ ሐሳብ ሊሆን ይችላል አንዳንድ ጊዜ። እና እንደዚህ የልጅ አስተሳሰብ ያላቸው ሰዎች ውጭ ሀገር ተቀምጠው በጣም weak የሆነ ደካማ የሆነ አስተሳሰብ ያላቸው ሰዎች አሉ። እና አዝናለሁ። አሜሪካ በመቀመጣቸው፣ ካናዳ በመቀመጣቸው፣ Europe በመቀመጣቸው እኔ አይደንቀኝም። በእውነት አገር ለወጡ እንጂ አስተሳሰባቸው አልተለወጠም። እና ይሄ ተገቢ አይደለም። የሰነፎች አመለካከት ዝም ብለው ተቀምጠው አገር ቤት አሁን ግድግዳ ተደግፈው ወይ አይሰሩ ወይ ምን አይሉ ልጆች አሉ። እንደዚህ ዝም ብለው የሚተቹ ሰፈር የሚያሞቁ አሉ። ልክ እንዲህ አይነት ማለት ነው። እንዲህ አይነት አስተሳሰብ ይሄ ተገቢ አይደለም ወገኖቼ። በጣም ብዙ information ወደኛ የሚመጣበት፣ ብዙ መረጃ ወደኛ የሚመጣበት ዘመን ስለሆነ እያነበብን እየጸለይን አስተሳሰባችንን ማሳደግ በጣም በጣም አስፈላጊ ነገር ነው ወገኖች። ይሄ garbage የሆነ አመለካከት ነው፣ ተራ የሆነ ነገር ነው ወገኖች። ከኛ ይሄ በፍጹም አይጠበቅም። መጽሐፍ ቅዱስም ሌላ ቦታ ላይ ሮሜ ምዕራፍ 2 ቁጥር 25 ላይ ነው የሚለው፣ ቁጥር 22 ላይ ጥበበኞች ነን ሲሉ ደንቆሮ ሆኑ ይላል። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱት መልክ መስለው ለወጡ ብሎ ይናገራል። እንዲህ አይነት ሰዎች እኮ እግዚአብሔርን ሳይቀር ሊቀይሩ የሚነሱ ማለት ነው። በአራት እግር ባለው እንስሳ የሚቀይሩ ይገርማል። እና ጥበበኛ ነን ሲሉ ደንቆሮ ሆኑ ይላል። አንዳንድ ጊዜ እኮ ጥበበኛ ነን እያልን ዶክተር ነን፣ masters አለን፣ ፕሮፌሰሮች ነን፣ እንደዚህ ነን እያልን ወደ ድንቁርና መሄድ አለ፣ ወደ ታች እያዘቀጡ መሄድ አለ። እግዚአብሔር ከዚህ ያድነን ያድነን ነው የምናገረው፣ በእውነት ነው። እና ትርጉም የለውም ዶክተር መባል ካልሰራንበት፣ እንደዚህ ኢንጂነር ነን፣ doctors ነን፣ politician ነን መባል እኮ ካልተጠቀምንበት፣ ለሀገር ልማት እውቀታችንን ካላዋልነው ምንም ጥቅም የለውም።
በጣም
እንደውም አጥፊዎች ነው የምንሆነው። አዎ እግዚአብሔር የአስተሳሰብ ፈውስ እንዲኖረንና ትክክለኛ የሆነ አመለካከት እንድንይዝ ነው እግዚአብሔር የሚፈልገው እንጂ ብዙ ሰዎች እኮ አገር አጥፍተው ይሄዱ አሉ።
አሜን። ልክ
እግዚአብሔር የለም ብለው በአራት እግር እንስሳ ለውጠው እንደዚህ አድርገው የሄዱ ሰዎች አሉ። እነዛ ሰዎች እኮ የተማሩ ዶክተር ምናምን የተባሉ ሰዎች ናቸው። አገርን ሳይጠቅሙ እነሱም ሳይጠቀሙ ቤተሰባቸውንም ሳይጠቅሙ እንዲሁ ያለፉ፣ በከንቱ ፍልስፍና እንዲሁ የጠፉ ሰዎች ናቸው። እና ይሄ ለኛ እንግዳችን አይደለም፣ አዲስ አይደለም። እንደውም እነዚህን ነገሮች የበለጠ ሊያነቁን ነው የሚገባው። እንዲህ አይነት ዘመድ ያላችሁ ሰዎች ጠጋ በሉና ምከሯቸው። ሽማግሌ መሆናቸውን አይታችሁ አትፍሯቸው፣ ገስጿቸው፣ ንገሯቸው፣ እውነተኛውን ሐሳብ ንገሯቸው። ይሄ ተገቢ አይደለም፣ የንስሐ ዘመን ነው፣ ወደ እግዚአብሔር የምትመለስበት ጊዜ ነው እንጂ እንዲህ አይነት ልታስብ አይገባም ብላችሁ ቀረብ ቀረብ ያላችሁ ሰዎች ትክክለኛውን እውነት ብትነግሯቸው ሊፈወሱ ይችላሉ ብዬ ነው የማስበው።
ትክክል። እግዚአብሔር አምላክ ይባርክ። Wow፣ በቃ እንጸልይላቸው። ምክንያቱም ይሄ እርግማን ነው ወገኖች። እንደነዚህ አይነት ሰዎች እንዲህ አይነት ቃላት መስማት ለጆሮ ራሱ ይከብዳልና ክርስቲያኖች ማስታወቅ የምንፈልገው ማሳወቅ የምንፈልገው ይሄን ነገር አትዩ፣ share አታድርጉ። በጣም ነውር ነው። Positive ነገር እናስብ። አሁን ሀሳባችን በዋናነት ዛሬ ምንድነው? እግዚአብሔር ያመጣው ከኛ ጥፋት ከኛ በደል ሳይሆን እግዚአብሔር መልካም ነው ያደረገው። በዚህ ነገር እንማር እና plus ደግሞ እንደነዚህ አይነት ጸብ አጫሪ ሰዎች በሀገራችን ላይ ለተነሳው ነገር እሳት የሚጨምሩትን ሰዎች አጥብቀን እንቃወም፣ ደግሞ እንጸልይላቸው። መንፈስ ነው ከኋላቸው የሚሰራው መንፈስ ነው። ያልተለወጠ አስተሳሰብ ያልተለወጠ ማንነታቸውን ይዘው ፌስቡክ ላይ እየወጡ መርዝ ይረጫሉ እና መንግስትም በዚህ ነገር እንደታወከ ተናግሯል፣ በዜናም ተናግሯል። Social media በጣም አስቸጋሪ ነው፣ መቆጣጠር ያልቻልነው እሱ ነው ብሏል። እንግዲህ ፌስቡክም ከሚዘጋባቸው ሀገር ቤት ኢንተርኔቱም ከሚዘጋ እኛ ደግሞ አጥብቀን እንዲህ አይነቱን ነገር ማስተማር አለብን፣ ነውር መሆኑን ማውገዝ አለብን፣ ከእንደዚህ አይነት መራቅ አለባቸው። እኛም ደግሞ ልንጸልይላቸው ይገባል እና አባ ዮናስ እስኪ ጀምርልን እንጸልይና ቤተሰቡንም መጽናናት እግዚአብሔር እንዲያደርግላቸው ፍጹም የሆነ መጽናናት፣ በቃ ጸጸት እየመጣ እንዳይረብሻቸው። ምክንያቱም ልጄ እንዲሞተ፣ ባሌ እንዲሞተ፣ እናቴ እንዲሞተች፣ አባቴ እያለ በክፉ በጸጸት መንፈስ ሌላውም ሰው ራሱን እንዳይጎዳ በትክክለኛ እግዚአብሔር መጽናናት እንዲያመጣላቸው እንጸልይ ለቤተሰቦቻቸው፣ ለሀገራችንም ደግሞ ሰላም ያምጣው።
እሺ ቅዱሳን እንግዲህ በመስማማት እንጸልያለን። ሁለቱ በምድር በሚስማሙበት ነገር ከእግዚአብሔር ዘንድ ይሆናል ይላልና ሁላችንም እኛ እንዲሁ እንጸልይ እንጂ ሁላችንም ነን የምንጸልየው፣ በአንድ መንፈስ ውስጥ ሆነን ነው የምንጸልየውና እስቲ ተስማምተን እንጸልያለን።
እሺ።
በመጀመሪያ ለነዚህ ቤተሰቦች ይሄ አደጋ ለወደቀባቸው በኃይል እያዘኑ ላሉ ቤተሰብ እንጸልያለን። የመጽናናት አምላክ የርኅራኄ አባት በመከራቸው እንዲያጽናናቸው። እኛ የምናጽናና አይደለንም።
አሜን።
እኛ ራሳችን መጽናናት የሚያስፈልገን፣ እግዚአብሔር ግን ህዝቡን ያጽናናል።
አሜን።
ህዝቤን አጽናኑ ስላለን የሚያጽናና መልእክት ልከናል። እግዚአብሔር ህዝቡን ያጽናናል። እግዚአብሔር የተመሰገነ ይሁን። የመጽናናት አምላክ ነው።
አሜን።
የርኅራኄ አባት ነው እግዚአብሔር። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር አምላክ የተመሰገነ ይሁን። ኢሳይያስ 51 ላይ ያለውን አንድ ቃል አነብና እጸልያለሁ። እግዚአብሔር ወደ ልቤ ወደ መንፈሴ ይህንን ቃል ስላመጣ ማለት ነው። ኢሳይያስ 51 እንዲህ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ኢሳይያስ 51:2 ላይ ወደ አባታችሁ ወደ አብርሃም ተመልከቱ፣ ወደ ወለደቻችሁም ወደ ሳራ ተመልከቱ፣ አንድ በሆነ ወደ ሳራ ተመልከቱ፣ አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁት። እግዚአብሔርም ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝባታል ብሎ ይናገራል። እግዚአብሔር ሲያጽናና ዝም ብሎ የከንፈር ማጽናናት አይደለም የሚሰጠው። እግዚአብሔር ሲያጽናና ምድረ በዳ ቢኖር እንደ ኤደን ገነት አድርጎ ያጽናናል።
አሜን።
በረሃ ቢኖር እንደ እግዚአብሔር ገነት ያደርጋል። ደስታንና ተድላን ምስጋናና የዝማሬ ድምፅ ይገኝባታል ይላል። በምትኩ ሌላ ነገር አድርጎ እግዚአብሔር ያጽናናል፣ ይችላል። ዛሬ ምናልባት ለነዚህ ሐዘንተኞች ህይወታቸው እንደ ምድረ በዳ እንደ በረሃ ሊሆን ይችላል።
አሜን።
አዎ፣ ከደረሰባቸው ነገር የተነሳ ይሄ ሐዘኑ ጎድቷቸው ህይወታቸውን በረሃና ምድረ በዳ አድርጎት ሊሆን ይችላል። በለቅሶ አድርቆት፣ በሐዘን አድርቆት። ነገር ግን እግዚአብሔር ሲያጽናና ይህንን ህይወት እንደ ኤደን ገነት ያደርጋል።
አሜን።
እግዚአብሔር ስሙ ለዘላለም ይባረክ። የዝማሬ ድምፅ እንዲገኝበት ያደርጋል። የዘላለም አምላክ እግዚአብሔር ሆይ ታማኝ አምላክ ነህ የኔ ጌታ፣ ታማኝ ጌታ ነህ። እግዚአብሔር ሆይ በረሃውን እንደ ኤደን ገነት ስታደርግ፣ ምድረ በዳውን እንደ ኤደን ገነት ዝማሬ የሚገኝበት ስታደርግ አይተናል። ብዙዎች ጌታ ሆይ ከተቆረጠ ካለቀ ተስፋ ውስጥ ወጥተው ሲዘምሩ ሲያመሰግኑ ተመልክተናል። እግዚአብሔር ሆይ በዚህ ሰዓት
ሃሌሉያ።
ላጋጠማቸው ሰዎች እንጸልይላቸዋለን። እግዚአብሔር የዘላለም አምላክ ሆይ ሁኔታቸውን የምታውቅ አንተ ብቻ ነህ። እርሱ ፍጥረታችንን ያውቃል ተብሎ ተጽፏልና እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ስም በደረሰባቸው የሐዘን ልክ፣ የስብራት ልክ ጌታ ሆይ በቆዘሙበት ነገር ልክ እግዚአብሔር የዘላለም አምላክ ዝቅ ባሉበት አንገታቸውን በደፉበት ልክ ወደ ህይወታቸው የማጽናናት ጉልበት እንዲመጣ እግዚአብሔር የዘላለም አምላክ ሆይ ሐዘኖቻቸውን፣ ድርቀቶቻቸውን፣ የወደቀባቸውን ጨለማ ሁሉ በመግፈፍ እግዚአብሔር ብርቱ የሆነ ማጽናናት የማጽናናት መንፈስ በውስጣቸው እንዲመጣ በጌታ በኢየሱስ ስም እኔ ጸልያለሁ።
አሜን።
ሐዘናቸውን እስኪረሱ ድረስ እግዚአብሔር የዘላለም አምላክ ጭንቀታቸውን እስኪረሱ ድረስ የሚያደርስ፣ ስብራታቸውን እስኪረሱ ድረስ የሚያደርስ ብርቱ መጽናናት በኢየሱስ ስም እግዚአብሔር በላያቸው ላይ የወደቀ ይሁን።
Yes. Yes. አሜን።
እግዚአብሔር የዘላለም አምላክ ህይወታቸውን የሰበረው፣ ህይወታቸውን የረበሸው እግዚአብሔር የዘላለም አምላክ ይህ ሐዘን ከላያቸው ላይ በኢየሱስ ስም የተሰበረ እንዲሆን በጌታ በኢየሱስ ስም እንጸልያለን።
አሜን።
እግዚአብሔር ሆይ እኔ ወደ እነርሱ እሄዳለሁ እንጂ እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመጣም፣ እመልሰው ዘንድ ከዚህ ሐዘን እንዴት ይሆንልኛል ብሎ እግዚአብሔር የዘላለም አምላክ ሆይ ምን ብለን ብንነግረው ይሻላል ብለው ለዳዊት እግዚአብሔር የልጁን ሞት ባረዱት ሊያረዱት በተንሾካሸኩ ጊዜ ይሄን ሰምቶ እመልሰው ዘንድ እኔ አልችልም፣ እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመጣም ብሎ መብል በልቶ በረታ ይላል።
አዎ።
ጌታ ሆይ እነዚህ ወገኖች ሄደዋል፣ እንመልሳቸው ዘንድ እኛ አንችልም፣ እኛ ወደ እነርሱ እንሄዳለን እንጂ። እግዚአብሔር ዳዊት በዚህ እውነት እንደተጽናና እነዚህም ወገኖች በዚህ እውነት እንዲጽናኑ በኢየሱስ ክርስቶስ ስም እኔ እጸልያለሁ።
አሜን።
እግዚአብሔር የዘላለም አምላክ ሆይ ብዙዎችን ባጽናናበት መንፈስ በጌታ በኢየሱስ ስም አጽናናቸው።
አሜን።
ከአጠገባቸው ቁም። እግዚአብሔር የዘላለም አምላክ ጌታ በአጠገቤ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩኝ፣ ለሰማያዊ መንግስት ይጠብቀኛል እንዳለ ጌታ ሆይ ለእነዚህም ወገኖች ይሄ ሐዘን ለወደቀባቸው ወገኖች ካጠገባቸው ቆመህ አንተ እንድታበረታቸው በኢየሱስ ክርስቶስ ስም እንጸልያለን።
አሜን። ሃሌሉያ። አሜን።
ሆይ እግዚአብሔር በቀኜ ነውና አልታወክም እንዳለ እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ስም አንተ በቀኛቸው ሆነ እንዳይታወኩ እንድትረዳቸው እግዚአብሔር ሆይ አባት ያለፈባቸው ይኖራሉ፣ ሚስት ያለፈባቸው ይኖራሉ፣ ልጆች የሞቱባቸው ይኖራሉ።
ሃሌሉያ።
ጌታ ሆይ ሐዘኑ ላይ የተለያየ ነውና ጌታ ሆይ አንተ አባት መሆን ትችላለህ፣ አንተ እናት መሆን ትችላለህ፣ አንተ ልጅ ልትሆናቸው ትችላለህ፣ አንተ ወገን ልትሆናቸው ትችላለህና በጌታ በኢየሱስም በደረሰባቸው ልክ ጌታው ወደ ነፍሳቸው ወደ ህይወታቸው መጥተህ አንተ ከችግሮቻቸው ነፃ እንድታወጣ በኢየሱስ ክርስቶስ ስም እኔ ጸልያለሁ።
እውነት እውነት።
ጌታ ሆይ ቀባቸው፣ የመጽናናት ዘይትን ቀባቸው።
አሜን።
ጌታው በስብራታቸው ላይ ዘይት ይፍሰስ።
አሜን።
እግዚአብሔር በሐዘናቸው ላይ ዘይት ይፍሰስ። ጌታው በወደቁበት፣ ባዘኑበት፣ በተሰበሩበት ነገር ሁሉ ላይ ያንተ ዘይት እንዲመጣ በአመድ ፋንታ አክሊል እንድታደርግላቸው ለአልቃሾች የደስታ ዘይትን ያደርጋል እንደሚል የደስታ ዘይት እንዲፈስባቸው በኢየሱስ ስም እኔ ጸልያለሁ።
አሜን። አሜን።
የተሰበረ ልባቸው የተጠገነ ይሁን። አንተ ራስህ ባለቤቱ እግዚአብሔር እንድትጠግናቸው የተሰበረውን ልባቸውን እንድትጠግን ለተሰበሩት እግዚአብሔር ቅርብ ነው እንደሚል ቅርብ ሆነ ጌታ ወደ ህይወታቸው እንድትመጣ በኢየሱስ ስም እንጸልያለን።
አሜን።
ምስጋና ለአንተ ይሁን ጌታ ሆይ፣ እናመሰግንሃለን፣ እናከብርሃለን። አንተ ስለምትደርስላቸው ተመስገን። እግዚአብሔር የዘላለም አምላክ ከጽኑ ጭንቀታቸው ስለምታድናቸው ጌታው ሐዘናቸውን ረስተው በምስጋና ተሞልተው ምስጋናን ላንተ ስለሚያመጡ እግዚአብሔር የዘላለም አምላክ ስምህ ይባረክ። እንደ ሰው አዝነናል፣ እንደ ሰው ተሰምቶናል። የእነርሱ የሌላው መከራ የእናንተ እንደሆነ ቁጠሩ ተብሎ ተጽፏል። እንደ ሰው ቆጥረናል ጌታ ሆይ፣ እነሆ ቸል ብለን አላለፍንም። እግዚአብሔር የዘላለም አምላክ እነሆ እስካሁን ድረስ እየጸለይን ነው። አንተም ጩኸታችንን ስለሰማ እግዚአብሔር ሆይ ስምህ ይባረክ።
ሁሉን ለምትችል ለአንተ ለአምላካችን ለእግዚአብሔር እነዚህ ጌታ ሆይ የተጎዱትን ወገኖቻችንን አሳልፈን ለእግዚአብሔር ለአምላካችን ሰጠን። ተመስገን ጌታ ሆይ፣ ስለምትረዳቸው እጅግ አድርገን እንባርካለን፣ እናመሰግናለን፣ ከፍ ከፍ እናደርጋለን። የዘላለም አምላክ እግዚአብሔር ሆይ በሀገር ጉዳይም ተነጋግረናል። እግዚአብሔር ሆይ አቤቱ ጌታ አባትና አምላክ ሆይ በኢየሱስ ክርስቶስ መልካምን ነገር የሚሻ እንደመጣ በሰሙ ጊዜ ለተበሳጩ ሰዎች አንተ መልሱ ናቸው ጌታ ሆይ። ሰንባላጥ ጦቢያ ሆነው አላስኬድ ለሚሉ እግዚአብሔር የዘላለም አምላክ አዋቂ ነን፣ ዶክተር ነን፣ ፕሮፌሰር ነን ብለው የእግዚአብሔርን ስራ ሊያበላሹ ለተነሱ ማስተዋልን በኢየሱስ ስም እንድትሰጣቸው እንጸልያለን። ጌታ ሆይ ህዝባችንን በዘር በጎሳ በብሔር እየከፋፈሉ እናውቅልሃለን፣ እንዲህ ብትሆን ነው ምሻል፣ መሪን አትስማ እያሉ ጌታው አመፃን ውስጥ ለውስጥ ለሚሰሩ ሰዎች ማስተዋልን እንድትሰጣቸው በኢየሱስ ስም እንጸልያለን። ለህዝባችንም መንቃትን እንድትሰጠው ሀገርን ሊያለማ ከተነሳ መሪ ጋራ ህብረት አድርጎ ለሀገር አንድነት ግንባታ እንዲነሳ ለህዝቡ ጌታ እውቀትን እንድትሰጥ እግዚአብሔሩ ማስተዋልን እንድትሰጥ ከሚያጠፉ ጋራ አብሮ የሚያጠፋ ሆ ብሎ ከተነሳ ጋራ አብሮ ሆ ብሎ ተነስቶ ጌታው እነሆ ይህችን ሀገር ወደ ጨለማ እንዳይወስድ ጌታው ለህዝብ መንቃትን እንድትሰጥ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ጌታው ከዚህ በኋላ ለሀገራችን መልካም ነገር ይሁንላት። እግዚአብሔር ሀገር ሊገነቡ የተነሱ በፊት ለፊታቸው ያንተ በጎነት እንዲሆን፣ ያንተ ኃይል እንዲሆን፣ ያንተ አቅም እንዲሆን እጆቻቸው እንድታበረታ፣ ኃይላቸው እንድታበረታ እግዚአብሔር የዘላለም አምላክ distort የሚያደርጉትን ሰዎች እግዚአብሔር ሰንባላጦችን እየሰሙ እግዚአብሔር ሆይ አንተ ከምትሰራው ነገር ወደኋላ እንዳይሉ በኢየሱስ ክርስቶስ ስም እጆቻቸው እንድታበረታ፣ ኃይል እንድትጨምርላቸው፣ አቅም እንድትሰጣቸው፣ ልዩ ጥበብና መረዳት እንድትሰጣቸው እነዚህን ሰዎች ነቅሰው አውጥተው ጌታው ከክፉ ነገራቸው እንዲመለሱ እርምጃም ጭምር ቢሆን እንዲወስዱ እግዚአብሔር አንተ እንድትረዳቸው በኢየሱስ ስም እጸልያለሁ። የፍትህ አምላክ ፍትህን እንዲያደርጉ ለመሪዎች ጌታ የፍትህ መንፈስ፣ የኃይል መንፈስ እንድትሰጣቸው፣ የቆራጥነት መንፈስ እንድትሰጣቸው፣ የእርምጃ ሰዎች እንድታደርጋቸው፣ ጨክነው የሚወጡ ጌታው ላለሙት አንተ ለሰጣቸው ነገር እስከ ሞት ድረስ የታመኑልህ እንዲሆኑ በኢየሱስ ስምና ስልጣን እኔ ጸልይላቸዋለሁ።
አሜን።
ጌታ አባት ሆይ እናመሰግንሃለን፣ እናከብርሃለን። እነሆ ለኢትዮጵያ ብርሃን አውጥተሃል። እግዚአብሔር ከዚህ መንግስት ዘመን በፊት ብዙ እኮ ተመልክተናል ጌታ ሆይ። እግዚአብሔር እነሆ መልካም ነገር ሲወጣ ግን ጌታ ሆይ ይሄንን የማይፈልግ ክፉ እግዚአብሔር በክፉ ሰዎች የሚጠቀም አጋንንት በኢየሱስ ስም የተወጋ ይሁን። በስሙ ኃይል በስሙ ስልጣን የተመታ ይሁን። የዚችን አገር በረከት የማይሻ እግዚአብሔር የዘላለም አምላክ መባረኳን ነፃነቷን የማይፈልግ አጋንንት አውቃለሁ እያለ በክፉ ሰዎች የሚጠቀም ክፉ የጨለማ ጉልበት በኢየሱስ ስም የተሰበረ ይሁን። በስሙ ኃይል የወደቀ ይሁን። እግዚአብሔር ክፉ አስተሳሰብ፣ ክፉ አመለካከት፣ አመፃ፣ አድማ፣ ሴራ በጌታ በኢየሱስ ስም የፈረሰ ይሁን።
አሜን ይሁን።
እግዚአብሔር የዘላለም አምላክ ሆይ በእውነት ጌታው ዶክተር አብይን አንተ ስለምትረዳው፣ ፓርላማውን ሁሉ አንተ ስለምትረዳ እግዚአብሔር የዘላለም አምላክ በእነርሱ የጀመርከውን ራእይ አንተ በእነርሱ ስለምትፈጽም እነሆ ጌታ ሆይ ልባቸውን አንተ ስለጠበክላቸው እነሆ ጌታ እንደ ነህምያ ልባቸው ለስራው ጨከነ ተብሎ እንደተጻፈ እነሆ ጌታ አባት ሆይ ለመሪዎች መሪዎችን ልባቸው ለስራው እነሆ እንዲጨክን በኢየሱስ ስም እንጸልያለን። እንደ ጨካኝ እንደ ኃያል እኔ ካንተ ጋራ ነኝ፣ ጠላቶች በማይረሳ ጉስቁልና ይጎሰቁላሉ እንደሚል እንደ ጨካኝ እንደ ኃያል ከመሪዎቻችን ጋር አንተ እንድትሆን በጌታ በኢየሱስ ስም እንጸልያለን። ጌታ ኃይል እንዲገባባቸው፣ ጭካኔ እንዲገባባቸው፣ ቆራጥነት እንዲገባባቸው እግዚአብሔር ይበልጥ ለስራ እንዲነሱ ይበልጥ ጌታችን ሀገር ወደፊት ለመውሰድ እግዚአብሔር እንዲበረቱ በጌታ በኢየሱስ ስም እጸልያለሁ።
አሜን።
ጌታው ክፉ ወሬ የአስሩ ሰላዮች ወሬ እንደከሸፈ የአኪጦፌል ምክር ከንቱ እንደሆነ የክፉ ሰዎች ምክር ከንቱ ይሁን። እነሆ የክፉ ሰዎች ምክር ከንቱ ይሁን። እግዚአብሔር በጌታ በኢየሱስ መተላለቅን እግዚአብሔር አባት መከፋፈልን የሚዘሩ እግዚአብሔር የተሳሳቱ ሰዎች አመለካከት በኢየሱስ ስም የፈረሰ ይሁን።
አሜን።
በጌታ በኢየሱስ ስም የፈረሰ ይሁን።
አሜን።
አይከናወን፣ ከንቱ ይሁን በኢየሱስ ስም። ረገምነው፣ የተረገመ ይሁን።
አሜን።
እግዚአብሔር ሆይ፣ እግዚአብሔር የዘላለም አምላክ እናመሰግንሃለን።
ይሁን በኢየሱስ አሜን።
አንተ ጌታው ለሀገራችን በጎ ስለሆንክ፣ መልካም ስለሆንክ፣ እነሆ እግዚአብሔር የዘላለም አምላክ ሊያሰብክላት ነገር ሁሉ በአንተ ጉልበት፣ በአንተ ኃይል፣ በአንተ ስልጣን ስለሚከናወንላት ጌታው እጅግ አድርገን እንባርካለን። ስምህ በሰማይ በምድር ስለ ሁሉ ከፍ አደርጋለሁ፣ አመሰግናለሁ።
አሜን።
በጌታ በኢየሱስ ስም አሜን።
አሜን። አሜን። አሜን። አሜን። አሜን። አሜን። አሜን። እግዚአብሔር መልካም ያደርጋል።
ሃሌሉያ።
ወገኖቼ ስሙ ይባረክ። ትንቢተ ኢዩኤል ምዕራፍ 2ን እንደው ባነበው ደስ ይለኛል። እግዚአብሔር አምላክ ወደ ልቤ ይህንን ነገር አመጣው እና እግዚአብሔር አምላክ ይባርክ። አባ ዮናስ የሚገርም ጸሎት ነው የጸለይከው።
አሜን።
በጣም በጣም ወሬ የሚያስተጓጉሉ፣ ስራን የሚያስተጓጉሉ በተለይ ጦቢያና ሰንበላጥ አይነት ሰዎች በዚህ መሪ ላይ የተነሱ አሉ እና እነሱ ይታያሉ። በቃ ይታዩኛል። እነዚህ በመሪው ላይ የተነሱ አፎች ስራን የሚያስተጓጉሉ፣ እግዚአብሔር ደግሞ እንዳይሰማ ትከሻ ይስጠው። ወገኖች ይህንን ሁሉ እንድትጸልዩ assignment እንሰጣችኋለን። ምንድነው ኢዩኤል የሚለን መሰላችሁ? ምዕራፍ 2 ላይ የእግዚአብሔር ቀን መጥቷል፣ እርሱም ቀርቧል። በጽዮን መለከትን ንፉ፣ በቅዱሳን ተራራ ላይ እሪ በሉ፣ በምድርም የሚኖሩ ሁሉ ይንቀጥቀጡ። የእግዚአብሔርም ቀን መጥቷልና የጨለማ የጭጋግ ቀን፣ የደመና የድቅድቅ ጨለማ ቀን፣ የታላቅ ብርቱ ሕዝብ በተራሮች ላይ እንደ ወገግታ ተዘርግቷል። ከዘላለም ጀምሮ እንደነርሱ ያለ አልነበረም፣ ከእርሱም በኋላ እስከ ብዙ ትውልድ ድረስ እንደ እርሱ ያለ ከእንግዲህ ወዲህ አይሆንም። እሳት በፊታቸው ትባላለች፣ በኋላቸውም ነበልባል ታቃጥላለች። ምድሪቱ በፊታቸው እንደ ኤደን ገነት፣ በኋላቸውም የምድረ በዳ በረሃ ናት፣ ከእነርሱ የሚያመልጥም የለም ይለናል። መልካም እንደፈረሰ መልክ ነው፣ መልካቸው እንደፈረሰ መልክ ነው። እንደ ፈረሶችም ይሮጣሉ፣ በተራራ ላይ እንዳሉ ሰረገሎች ድምጽ ገለባውን እንደሚበላ እንደ እሳት ነበልባል ድምጽ ለሰልፍም እንደተዘጋጀ እንደ ብርቱ ሕዝብ ይኮበኩባሉ። ከፊታቸው አሕዛብ ይንቀጠቀጣሉ፣ የሰውን ፊት ሁሉ ይጠቁራል። እንደ ኃያላን ይሮጣሉ፣ እንደ ሰልፈኞችም በቅጥሩ ላይ ይወጣሉ እያለ ይሄ ክፍል ይናገራል። ስለዚህ ይሄ ሊመጣባቸው ያለውን ነገር ይነግራቸውና ነገር ግን ከ12 ጀምሮ ያለውን ሳነብ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶም በዋይታ ወደ እኔ ተመለሱ ይላል እግዚአብሔር። ልባችሁ እንጂ ልብሳችሁን አትቅደዱ። አምላካችሁን እግዚአብሔር ቸር ነውና መሐሪ፣ ቁጣውም የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። የሚመለስና የሚጸጸት እንደሆነ ለአምላካችን ለእግዚአብሔር የእህልና የመጠጥ ቁርባን የሚሆንን በረከት ያተርፍ እንደሆነ ማን ያውቃል? ስለዚህ መፍትሄውን እግዚአብሔርን በመፈለግ ሊመጣ ያለውን ያጠላብንን ጭጋግ ሊያስወግድ እንደሚችል ይነግራቸዋል። ወደ ቁጥር 25 አካባቢ ከ20 ጀምሮ ስታዩ በአሕዛብ መካከል መሰደቢያ አላደርጋችሁም፣ የሰሜን ሰራዊት ከእናንተ ዘንድ አርቃለሁ፣ ወደ በረሃና ወደ ምድረ በዳ ፊቱን ወደ ምስራቅ ባህር ጀርባውንም ወደ ምዕራቡ ባህር አድርጌ አሳደዋለሁ። እርሱም ትዕቢትን አድርጓልና ግማቱ ይወጣል፣ ክርፋቱም ይነሳል አለ። እንግዲህ ይሄ ሁሉ የሚመጣው በትዕቢት ነው ወገኖቼ። ግማቱ ክርፋቱ ምኑ የሚመጣው ቅድም እንዳሰማናችሁ በትዕቢት የምንናገራቸው ነገር፣ ያደረግናቸው ነገር፣ እግዚአብሔርን አለማወቅ፣ እግዚአብሔርን አለመፈለግ፣ እነዚህ ሁሉ ቅስፈቶች ሊመጡ ይችላሉ። ነገር ግን እግዚአብሔር ፊቱን በፈለግን ሰዓት፣ ክብሩን በፈለግን ሰዓት ወገኖቼ ሆይ ሁሉን የማስወገድ ስልጣን አለው። በምድር ሆይ የእግዚአብሔር ታላቅ ነገር አድርጓልና አትፍሪ፣ ደስ የሚበልሽ እልልም በይ። እናንተ የምድር እንስሶች ሆይ የምድረ በዳውን ማሰሪያ ለምልሟልና ዛፉም ፍሬውን አፍርቷልና በለሱም ወይኑን ኃይላቸውን ሰጥቷልና አትፍሩ። እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛው ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞም የፊተኛውን የኋለኛውን ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ ይላል እና እግዚአብሔር መልካም እንደሚያደርግ እኔ ተረድቻለሁ ወገኖቼ። ነገሩ ሁሉ አልፎ ቅዱሳን እየጮሁ ነው፣ እየጸለዩ ነው። እግዚአብሔር ይባርካቸው። ነገሩ መልካም ይሆናል። በእግዚአብሔር የተሾመ መንግስት አለን ወገኖቼ። ይሄንን መንግስት ምናኮላሽ ሳንሆን አብረነው ምንሰራው እንሁን። ከዚህ በኋላ ከአንደበታችሁ መጥፎ ነገር አይውጣ፣ ተስፋ የመቁረጥ ነገር አይውጣ። ለሰይጣን የሚመች ነገር፣ ሰይጣን ከአንደበታችን ያለውን ለቅሞ ነው የሚሰራበት። ከአንደበታችን ወገኖቼ እንደዚህ አይነት ነገር አይውጣ። ተስፋ አንቆርጥም እኛ። ሁሉ ለመልካም ነው የሆነው። እግዚአብሔር ይባርካችሁ።
አሜን።
ሁሉ ለመልካም ነው የሆነው። የሚመጣብን ነገር ሁሉ ለመልካም ነው። መቅሰፍትና ጭጋግ ቢመጣ ራሱ በጸሎት እናስወጣው። እግዚአብሔር ይመለሳል። ቸር አምላክ ነው፣ ሩህሩህ አምላክ ነው። ያየናል፣ ይሰማናል፣ መልካምን በምድራችን ላይ ያደርጋል። እኔ ተስፋ በውስጥ ያለ እግዚአብሔር ስሙ ይባረክ። አባ ዮናስ የመጨረሻ የምትላቸውን በልና እንውጣ። እግዚአብሔር ስሙ ይባረክ።
እግዚአብሔር ይባረክ። እኔ እንግዲህ የምለው ያው ቅዱሳን እግዚአብሔር የተመሰገነ ይሁን። አምናችሁ የለመናችሁትን እንደተቀበላችሁ ብታምኑ ይሆናል ይላል እና አምነን ነው የጸለይነው፣ እንቀበላለን። ዝም ብለን ሃይማኖታዊ ጸሎት አይደለም የጸለይነው።
Yes.
ከኛም በፊት ሰኞ ነው የጀመሩት የአዲስ ኪዳን በኩራት የፌስቡክ አገልጋዮች፣ እግዚአብሔር ይባርካቸው፣ ነቅተው ከሰኞ መጀመር አለበት ብለው እኔም የሰኞ ፕሮግራሜን ወደ ጸሎት አዙሬ ጸልይ ነበረ ከወገኖች ጋራ እና ይኸው አሁን አርብ ደርሰናል ማለት ነው።
እውነት
በጾም በጸሎት ውስጥ እየሆንን እና እግዚአብሔር ልመናችንን የነነዌን ሰዎች ጩኸት እኮ የ3 ቀን ልመና ነው ሰምቶ እግዚአብሔር ታሪክን የለወጠው። ስለዚህ ዛሬም ይለውጣል።
እውነት።
እግዚአብሔር አሸናፊ አምላክ ነው። እኛ ደግሞ ዝም ብለን ሃይማኖታዊ ጩኸት አይደለም፣ የዳሰሳ አይደለም፣ የእምነት ጸሎት ነው።
አሜን። የእምነት
አምነን ነው የለመንነው፣ እንቀበላለን። ስለዚህ መልካም ነገር እግዚአብሔር ስላለው ደስ ይበላችሁ ቅዱሳን፣ እግዚአብሔርን እያመሰገናችሁ መለመን ባለባችሁ ነገር ላይ ለምኑ፣ በማመስገን ባለባችሁ ላይ አመስግኑ። እስከ ሰኞ ድረስ እንግዲህ ይሄ ጸሎት ይቀጥላል። የሚጸልዩም አሉ፣ እኛም ይኸው ገብተን ጸልየናል። ነገ ቅዳሜም ደግሞ እኔም ቢንያምም ከአዲስ ኪዳን በኩራት ህብረት ጋራ የምንጸልይበት 11 o'clock በእኔ ሰዓት አቆጣጠር የሚጀምር አለ። በቢንያም ደግሞ 9 መሰለኝ እና
በእኔ
ብዙ አገልጋዮችን በዛ ተጋብዘው ይጸልያሉ። እነ ዶክተር ዳንኤልም አሉ እና ጸሎቱ ይቀጥላል። እግዚአብሔር ተአምር ይሰራል። ክብር ለእግዚአብሔር።
አሜን።
ጠማማውን ያስወግዳል። አንተ በዘሩባቤል ፊት የምትቆም ተራራ ሆይ ምንድነህ?
Yes.
በደልዳላ ሜዳ ትሆናለህ ብሎ ነው የእግዚአብሔር ቃል የሚለው። ስለዚህ ሁሉን ነገር ደልዳላ ሜዳ ያደርጋል። ሻካራውን፣ አባጣውን፣ ጎርበጥባጣውን ሁሉ እግዚአብሔር ያስተካክላል። ወገኖች እግዚአብሔር ለኔና ለእናንተ፣ እግዚአብሔር ለኢትዮጵያ መልካም ነው። ክብር ለእግዚአብሔር። አሜን። መልካም ነው። መልካምነቴን ሁሉ በፊታችሁ አሳልፋለሁ፣ የምምረውን እምራለሁ፣ ይቅር የምለውን ይቅር እላለሁ ነው ያለው። ስለዚህ እግዚአብሔር መልካም ነው ሁልጊዜ።
አሜን።
እኛ የምናውቀው አምላክ የምናመልከው እግዚአብሔር መልካም የሆነ እግዚአብሔር መልካምነቱን በኢትዮጵያ፣ መልካምነቱን በኢትዮጵያ ሕዝብ ላይ፣ መልካምነቱን ፊቱን በፈለግነው በእኛ ያሳልፋል።
አሜን። Yes.
የሚምረውን ይምራል፣ ይቅር የሚለውን ይቅር ይላል። አሜን። ይሄንን ነው።
ደህና
ተባረኩ፣ በመልካምነት ተሰናበቱ።
ተባረኩ። እግዚአብሔር አምላክ አብዝቶ ይባርካችሁ። ነገ በአዲስ ኪዳን በኩራትም ጸሎት አለን።
አሜን።
እንግዲህ ጌታን የምትቀበሉ ሰዎች ባለፈው እንደነገርናችሁ በውስጥ መስመር አግኙን። በዛ መልኩ ጸልየናል ለአንድ ሁለት ሰዎች። አሁንም ቅድም አንዲት ልጅ ጽፋለች፣ አባ ዮናስ ንስሐ መግባት እችላለሁ ወይ ብለሽ የጻፍሽው ልጅ በውስጥ አባ ዮናስን አግኚው፣ እሱ በደንብ አድርጎ ንስሐ ያስገባሻል። በተረፈ ጌታ ከእናንተ ጋር ይሁን። የሳምንት ሰው ይበለን። እንግዲህ ሁለቱ ሳምንት last week ም አይታችኋል፣ በጸሎት ነው ያሳለፍነው። No ከዛ አንድ ሳምንት አልፎ ልባችን ላይ በጣም ከብዶ የነበረ ነገር ነበር፣ ጸልየናል። አሁንም ጸልየናል። እግዚአብሔር በዚህ እለፉ ብሎናል። እንግዲህ ተምረናል። ሳምንት እስከምንገናኝ ሰላም ሁኑልን። ጌታ አብዝቶ ይባርካችሁ። አባ ዮናስዬ ጌታ ኢየሱስ ይባርክ። ዘመን
ተባረክ። የእግዚአብሔር አምላክ ይባርክ፣ ዘመን ይባረክ፣ ራእይ አገልግሎቱ ሁሉ የተባረከ ይሁን።
አሜን።
ቅዱሳን ተባረኩ። ጨርሰናል።
ቻው።
ሁኑልን። Bye.